እንደታየን ልክ እንጸልያለን እንጸልያለን። ፋሲካ add አልሆንሽም እንዴ? ፋሲካን add አርጋት ወንዴ። ቆይሽ እንዴት ነው add የሚደረገው? እሺ አንዴ ፋሲካን add ላርጋት። ፋሲካ ይኸው add you። አንቺ እንግሊዝኛ ወራው add you አልኩኝ። ቀስ እያለ እኮ ነው የሚመጣው። ቀስ እያለ ሀብትና እንግሊዝኛ ቀስ እያለ ነው የሚመጣው።
በአንድ ጊዜ እኮ እንግሊዘኛም Spanish ም ነው ያወራኸው።
ነው እንዴ? ሁለት ሆነ።
Adiós ም እኮ የሚላለው በዛው የ Spanish ደግሞ።
ይኸው አመጣው፣ መገለጡን አመጣው፣ ዕብራይስጡን አመጣው። ወንዴ ዕብራይስጥኛውን አመጣው። ጌታ ይባረክ። አሌሉያ። ዳጊ ፋሚሊ ብላችሁ search አድርጉት ካገኛችሁት። ካልሆነ ግን እዚህ ያሉትን አገልጋዮች ጠይቋቸው፣ እነሱ add ያደርጓቸዋል። ፋሲካ ገብቻለሁ እልል እያለች ነው። አሌሉያ። ቁጥራችሁ ያለኝ add አደርጋችኋለሁ፣ የሌለኝ ግን እነ ወንዴ ካሉ ወይም ላኩላቸው በውስጥ።
No.
አጣሁት እያሉ ነው። እስቲ የሆኑ የሚስተካከል setting ይኖራል። እሱን እስኪ ነገ ከልጆች ጋር እናስተካክለዋለን። እንደዚህ copy link እንዲገኝ link ኡን ማግኘት እንዲቻል እና ቴሌግራም ደግሞ ሰው የትኛውም ሰው እንዲያገኘው መሆን ይችላል። የወንዴ ስልክ ያላችሁ ወንዴ ይልክላቸዋል። የቹቹ ስልክ ያላችሁ ቹቹ ትልክላቸዋል። የሜሪ ስልክ ያላችሁ እንደዛ፣ የሌሎቻችሁም እንደዛ ማለት ነው። እሺ ቢኒ እንዴት ነህ? ቢኒ ቴሌግራም።
ዳጊ እንዴት ነህ? ሰላም ነህ ወይ?
ሁሉ ደግ፣ ሁሉ መልካም።
ጌታ የተባረከ ይሁን። በጣም ደህና ነኝ።
አሜን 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 አሜን። ጌታ ይባረክ። በዚህ ደግሞ ስላየኋችሁ ድምጻችሁን ስለሰማሁ ደስ ብሎኛል በጣም።
አሜን። Yeah ዳጊ፣ እኔም በጣም ደስ ብሎኛል በዚህም ስላገኘው።
አሜን አሜን። ቅርብ ጊዜ ነው የመጣኸው አይደል? ግን ቤተሰቡ ነቀረ።
አዎ፣ last week ምናምን ነው የመጣሁት። I think 2 weeks ምናምን።
የ2 ሳምንት እድሜ ከዳጊ ፋሚሊ ጋር ግን እንዴ ነው በቃ ደስ የሚለው። 2 ዓመትም አመትም 2 ሳምንትም አንድ ሳምንትም ዛሬም የመጣ እኩል አንድ ላይ ነው የሚሆነው እና ተባረክልን። በጣም ደስ ብሎናል። ምን ተጠቀምክ ዳጊ ፋሚሊ ላይ?
በብዙ እየተጠቀምኩ ነው ዳጊ። ጌታ በደከምኩባቸው ነገሮች ላይ እግዚአብሔር ጉልበት እየሰጠኝ ነው።
አሜን።
ከእንደገና እንድቆም፣ ከእንደገና በመንፈሳዊውም በዚህ ዓለም ላይም ባለኝ ኑሮ አቅም ባጣሁባቸው እና በደከምኩባቸው ነገር ላይ ጌታ ከእንደገና ጉልበት እየሰጠኝ ነው ያለው። የጌታን ድምፅ በብዙ እየሰማው ነው።
አሜን።
እግዚአብሔር ያየውን ነገር አብሬ አይቼ መትጋት እንድችል፣ መቀጠል እንድችል አቅምና ጉልበት እያገኘው ነው በብዙና እግዚአብሔር አምላክ በአንተ ውስጥ ባስቀመጠው ጸጋ እያበረታኝ ነው።
አሜን።
ተባረክልኝ ዳጊ፣ ዘመን ሁሉ የተባረከ ይሁን።
አሜን አሜን። ምን እንደማይ ታውቃለህ? እንደ ካሌብ መንጥረህ የምትወርሰው ጫካ አለ።
አሜን።
ጫካ የሚመነጠር ያልተመነጠረ የፍጥረታዊ ጫካ አይደለም ማወራው፣ ግን በይዞታ ያለ በጠላት እጅ ያለ የተያዘ ነገር ሄዶ ተዋግቶ መንጥሮ ማስወረስ እንደሆነለት ሄደህ የምትወርሰውን ነገር እግዚአብሔር ከፊት አዘጋጅቷል እና ለዛ ጉልበትን እያደሰ ነው ማየው። ለዛ እያዘጋጀ ነው ማየው።
አሜን።
ዛሬም ጉልበታም ነኝ፣ ዛሬም ብርቱ ነኝ፣ ተራራማውን ምድር እወርሳለሁ አለ። ከፍታውን እወርሳለሁ አለ። ማንም ሊደፍረው የማይችልን ኬብሮን የምትባለዋን ዳዊት በሁለተኛ ጊዜ የተቀባባትን ከተማ ካሌብ መውረስ ሆነለት። ስለዚህ እግዚአብሔር ለትልቅ ዓላማ ለትልቅ ፕሮግራም አንድ መዝሙር አለ አይደል? እግዚአብሔር ሲጠራኝ ከዛ መንደር ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር አምላኬ ሲያወጣኝ ከዛ ሰፈር፣ ለትልቁም ነገር፣ ለትልቁም ነገር፣ ለትልቁም ነገር በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር፣ ሳይጨርስ አያርፍም። ሃሌሉያ። እገሰግሳለሁ ወዳየልኝ ክብር፣ ጠላት አይኑ እያየ ጆሮው እየሰማ፣ ሃሌሉያ። ዮርዳኖስ ቢሞላም አይቀርም መሻገር። ስሙ ይባረክ። ስለዚህ ለትልቅ መሻገር፣ ለትልቅ ድል፣ ለትልቅ ፕሮግራም እግዚአብሔር እያዘጋጀ ነው።
አሜን።
መጪው ጊዜ ወርሰህ የምታስወርስበት፣
አሜን።
መጪው ጊዜ ተሻግረህ የምታሻግርበት፣ መጪው ጊዜ በብዙ ድካም ያላገኛቸው ነገሮች ፈልገው አንተን የሚመጡበት
አሜን።
አዲስን ምዕራፍ እግዚአብሔር በሕይወት ላይ አምጥቷል። የሚያደክምህን ነገር ግን እግዚአብሔር አስወግዶታል። የሚያዝል የሆነ አንድ ሰው እየሄደ ሸክም ተሸክሞ የሚሮጥ ሰው አይታችኋል። ሸክም ተሸክሞ 50 ኪሎ ሊሆን ይችላል፣ 20 ኪሎ ሊሆን ይችላል። ግን ይሮጣል እኮ። ግን ካልተሸከመው ያነሰ ነው የሚሮጠው። የተሸከመው በብርቱ እየሮጠ፣ ያልተሸከመው እየሄደ፣ የተሸከመው ግን ወደኋላ እየቀረ ነው የሚሄደው። ምክንያቱም በተራመደ ቁጥር፣ በሄደ ቁጥር፣ በሮጠ ቁጥር እያደከመው ነው የሚሄደው እና ያንን ሸክም እግዚአብሔር ከላይ ላይ ሲያነሳ ነው የማየው።
አሜን።
ቀሎህ ትሮጣለህ።
አሜን።
ቅልል ብሎ ሩጫህን ትሮጣለህ።
አሜን።
ይህን እግዚአብሔር ለስሙ ክብር አድርጓል። ተባረክልኝ። የጌታ ጸጋ ሰላም ይብዛልህ።
አሜን አሜን። ተባረክ ዳጊ አንተም።
ሃሌሉያ። ስሙ ይባረክ። ቲክቶክ አልረሳሁም አልረሳሁም አልረሳሁም። እያስለመድን ነው አዲስ ቤት። ስለዚህ ግን ለብዙ ለጸሎት ተመችቶኛል ከቲክቶክ ይልቅ በጣም ነፃነት ይሰጣችኋል። ለምን አብዛኛው የምታውቁት ሰው ነው የሚገባው። ስለዚህ በወንድሞች መካከል ደግሞ ግልጽ እናወራለን ማለት ነው እና ወደፊት እስኪ ለብቻ ደግሞ አንድ ቀን ገብተን በቴሌግራም ብቻ የሆድ የሆዳችንን እንጸልያለን ማለት ነው እየተነቃቃን። ጌታ ይባረክ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ቅድም ስጀምርላችሁ የነበረ ቃል ነው። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። በመከራ ቀን መሸሸጊያ ነው። ይሄ መልካሙ እግዚአብሔር ልጆቹን የሚሸሽግበት ደግሞ ክንፍ አለው። ሃሌሉያ። ይሄን ክንፍ ያዩ ሰዎች ከብዙ ነገር አምልጠዋል። ይሄን ክንፍ ያዩ ሰዎች እግዚአብሔር ከብዙ ነገር ታድጓቸዋል። ሩት ትዝ ትላቸዋለች አይደል? ኑኃሚንን ተከትላ መጥታ የሆነች በቃ አማቿን፣ አማች ነው ምንድነው የሚባለው ለሴት አላቅም፣ መጥታ አማቷን ራቷን ምራቷን አማቷን ተከትላ ነው የመጣችው እና ተመለሽ የተባለች አልመለስም አለች። ለምን እንዳልተመለሰች ታውቃላችሁ? አንድ ክንፍ አይታለች። ያንን ያየችውን ክንፍ የነገረን ደግሞ ቦዔዝ ነው። እንደዚህ አላት፣ ከክንፎቹ በታች መጠጊያ ለማግኘት የመጣሽለት የእስራኤል አምላክ እርሱ ደሞዝሽ ነው አላት። ሃሌሉያ። ከክንፎቹ በታች መጠጊያ ለማግኘት ለመጠጋት ነው የመጣችው። ከነካሞሽ አምልጣ፣ ከአማልክቶቿ አምልጣ፣ ከሞዓብ አማልክቶች አምልጣ የመጣችው ምን ለማድረግ ነው? በእግዚአብሔር ጥላ ስር፣ በእግዚአብሔር ክንፍ ስር ለመተኛት። ሃሌሉያ። አይኗ ተከፍቷል። አንድ ክንፍ አይቻለሁ አለች። ምን አይነት ክንፍ ነው ስትባል ሁሉን የሚችል። እንደ ሁሌ የምናገረውን ቃል ልድገመው፣ ሁሌ የምናገረውን ቃል ልድገመው። እዚህኛው ስልኬ ግን እየጮኸ እንትን እያለ ነው። ቴሌግራም ቆይ የሆነ ነገር ማስተካከል አለብኝ። ወደዚህኛው እንዳይገባ እዚህኛው ብቻ እንዲሆን። ለምን ይሄኛው ድምፅ ሲገባ ይረብሻልና እሱን አስተካክለዋለሁ ቀጣይ። ይኸው በደንብ ስሙ። የኑኃሚን ስብከት ሁሉን ቻዩን እግዚአብሔርን ብቻ የሚያሳይ እኮ አልነበረም። ግማሽ ስብከት ነው አይደል? ሁሌ ምን እንደምል ታውቃላችሁ? በኑኃሚን ስብከት ሩት ጌታን መቀበሏ ይገርመኛል። ማለት ሁሉን የሚችል አምላክ ትላችሁና አሜን ልትሏት ስትሉ ባዶ እጄን ሰዶኛል ነው የምትላችሁ።
እንዴት ነው በዚህ ስብከት ጌታን የምትቀበለው? አንተንም ከተከተልከው ባዶ እጅህን ይሰድሃል ነው የኑኃሚን ስብከት። ሁሉን የሚችል አምላክ ብላህ አሜን ልትል ስትል አስመርሮኛል ነው የምትለው። ስለዚህ ትፈልገዋለህ ጌታ ያስመርሃል፣ ትፈልገዋለህ ነው የምትልህ። No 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 አለች ሩት። No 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 no፣ እኔ አንድ ክንፍ አይቻለሁ አለች። እሱን ሁሉን የሚችል አምላክ የሚለውን በደንብ ሰምቼሻለሁ። አንዳንድ ስብከቶች አሉ ግማሽ ነው የሚሰሙት። በቃ ግማሹን ሰምቼዋለሁ። ሁሉን የሚችል አምላክ የምትይውን ሰምቻለሁ። ከዛ በኋላ ያለውን አልሰማሁም። ባዶ እጄን ሰዶኛል፣ አልሰማሁም። እሱ ነው የሰደደሽ ወይስ መንገድሽ? አየህ፣ አንዳንድ ጊዜ ሰዎች በእግዚአብሔር ላይ የሚያማሩት እግዚአብሔር እንዲህ አደረገብኝ፣ ጌታ እንደዚህ ወሰደብኝ የሚሉት ምናልባት እግዚአብሔር ወስዶባቸው ሳይሆን የሄዱበት መንገድ ነው የወሰደባቸው። ገብቷቸዋል። ለኑኃሚን እግዚአብሔር አይደለም የወሰደባት። ረሃብ መጣ ይላል አይደል? መሳፍንት ይፈርዱ በነበረበት ዘመን ረሃብ መጣ። ረሃብ ሲመጣ የኑኃሚን ቤት ለይቶ አይደለም የመጣው፣ በምድሪቱ ላይ በቤተልሔም ላይ ነው የመጣው። ስለዚህ ምን አደረገ ይችላል? ድንኳኗን ነቀለች። ከዛ ጀርባ ግን አንድ ሰው አለ፣ ዳቦ በሞዓብ አለ ብሎ የነገረ። ይኸውላችሁ ለበረከቶቻችሁ ሰሞኑን በጣም ተደጋግሞ እግዚአብሔር እየተናገረን ያለ ነገር ነው አይደል? ለበረከቶቻችሁ እግዚአብሔር ላየላችሁ ነገር የሚያደርሱ ሰዎች እንዳሉ ሁሉ ከእግዚአብሔር የታየላችሁ ነገር የሚያጎድሉ ደግሞ ሰዎች አሉ፣ መልእክተኞች አሉ። አይገርማችሁ? እነ ኑኃሚንን እና አቤሜሌክን እነ ኬብሮንን መጥቶ ዳቦ እኮ አለ ብሎ የነገራቸው የሆነ ሰው አለ። ያ ሰው ወደ ፍጻሜያቸው አይደለም የወሰዳቸው። ያ ሰው ወደሚከብሩበት ስፍራ አይደለም የወሰዳቸው። ያ የሰሙት ወሬ፣ ያ የሰሙት ዜና፣ አንዳንድ ዜናዎች አሉ ሰዎች ወደ እናንተ ሕይወት ይዘዋቸው የሚመጡ። ትላንት ወዲያ ይመስለኛል ስለ ማርያም ስናወራ ነበር አይደል? መልአኩ ገብርኤል ከእግዚአብሔር ዘንድ ተልኮ የምትል፣ ከእግዚአብሔር ዘንድ ተልኮ። አሁን ከእግዚአብሔር የተላከ ነገር ወደ ሰዎች የሚመጣበት እድል አለ። ከጠላት ደግሞ እየተላከ የሚመጣበት ጊዜ አለ። የሆኑ ሰዎች መጥተው ልባችሁን ሰብረውት፣ የሆኑ ሰዎች መጥተው አሳዝነዋችሁ፣ የሆኑ ሰዎች መጥተው በቃ አቅም አሳጥተዋችሁ አያውቁም አሉ። መልእክተኞች አሉ። ምን የሚያደርጉ? የሚያወርዱ፣ ልብን የሚያወርዱ። አንዳንዴ ደግሞ እውቀትም ሊሆን ይችላል። ከእውቀታቸው ተነስተው፣ ከመረዳታቸው ተነስተው፣ ከሚያዩት ነገር ተነስተው ይሄ ነገር ግን ብለው አዛብተውባቸው ይሄዳሉ። እናንተ በእምነት ሞኝነት የተቀበላችሁትን ነገር ግራ ገብቷችሁ ምንድን ነው እስክትሉ ድረስ ሊያደርሷችሁ ይችላሉ። ስለዚህ ከሰው የሚላክ አለ፣ ከሰው አእምሮ የሚፈልቅ። የሰው አእምሮ ራሱ ቀላል አይደለም። የሰው ጥበብ፣ ምድራዊ የሆነ ጥበብ አለ፣ አጋንንታዊ የሆነ ደግሞ አለ። አጋንንታዊው ምን እንደሚያደርጋችሁ ታውቃላችሁ? እንትኑ ስሩን ነው የሚነቅለው። ከእግዚአብሔር ጋር ያላችሁን ህብረት ነው የሚነቅለው። አጋንንታዊ የሆኑ ግንኙነቶች፣ አጋንንታዊ የሆኑ ተልእኮዎች እናንተን በአንድ ጊዜ ምድረ በዳ ነው የሚያደርጓችሁ። ህይወታችሁን ወስደው ጭው ያለ ቃዴስ በርኔ ውስጥ ነው የሚያስገባችሁ። በእነ ኑኃሚን ቤት የሆነው እሱ ነው። እነ ኑኃሚን ቤት የመጣው ዜና እሱ ነው። ምን የሚያደርግ? ስፍራ የሚያስለቅቅ ወሬ የሆነ ሰው ተጠቅሟል። ጠላት ብዬ አስባለሁ። የሆነ ሰው ተጠቅሟል። በዛ ጀርባ መቼስ እግዚአብሔር የለም። አላማከሩትም። ሰው ሁሉ ይላል አይደል የመሳፍንት መጽሐፍ፣ በልቡ መልካም መስሎ የታየውን ያደርግ ነበረ። መቼ? በመሳፍንት ዘመን በልባቸው መልካም መስሎ የታያቸውን ነው ያደረጉት። እዛ ውስጥ ደግሞ በጣም ጉልት ብለው ደግሞ የሚወጡ አሉ። የሰምሶም አባትና እናት እግዚአብሔር ሆይ እንስማ፣ ደግመን እንስማ፣ ደግመህ ተናገረን የሚል ደግሞ ቤተሰብ አለ። በዛው በጨለማ ውስጥ ሰው ሁሉ በልቡ ፍቃድ የወደደውን በሚያደርግበት ዘመን የጌታን ነገር ለመስማት የተጠማ ደግሞ አለ። ምን እንድናደርግ ትወዳለህ የሚል፣ ምንድን ነው የምትፈልገው? ስለሚወለደው ነገር ስርዓት እባክህ ደግመህ ንገረን፣ ደግመን እንስማ የሚል ቤተሰብ ደግሞ አለ። ጌታ ይባረክ። ስለዚህ በዚህ ሁሉ ውስጥ ነው ሩት የተዘረጋውን ክንፍ ያየችው። ሃሌሉያ። ተዘርግቶ አየች። አንድ ክንፍ ይታየኛል አለች። ዓይኗ የተከፈተላት ሴት ይታየኛል።
ክንፍ ያለው፣ ሁሉን የሚችል ክንፍ ያለው፣ ሁሉን የሚችል ክንፍ ያለው፣ የልዑልን ክንፍ ያለው፣ የእግዚአብሔርን ክንፍ ያለው፣ በእሱ ጥላ ስር እጠለላለሁ። ለልጆቼ ለልጅ ልጆቼ ሁሉ የሚተርፍ ጥላ ይታየኛል። የሚደንቅ ነገር ልንገራችሁ። ዳዊት የሩት፣ ሩት ለዳዊት ቅድመ አያቱ ነች። ቅድመ አያቱ ነች። ሩት ኢዮቤድን ወለደች። ኢዮቤድ እሴይን ወለደ። እሴይ ዳዊትን ወለደ። ስለዚህ የቅድመ አያቱን ሐሳብ መዝሙር አድርጎ መዝሙር 91 ላይ ያመጣልን። ምን ብሎ? በልዑል መጠጊያ የሚኖር እንደው ማን ታውቃለህ ብትሉት በታሪክ የሰማኸው አያቴ በልዑል መጠጊያ ተጠግታለች። ማነገረ? አያቴ ቦዔዝ ምን ብሎ ከክንፎቹ በታች መጠጊያ ለማግኘት የመጣሽለት የእስራኤል አምላክ ደሞዝሽ ነው ብሎ ነግሯታል። ስለዚህ እኔ በቅኔ፣ እኔ በዝማሬ፣ እኔ በዜማ ለእግዚአብሔር አሳምሬ መልእክት አድርጌ ያቀርበዋለሁ። ከአያቶቹ የወረሰው መዝሙር ነው መዝሙር 91። በልዑል መጠጊያ የሚኖር፣ ሃሌሉያ፣ ሁሉን በሚችል በአምላክ ጥላ ውስጥ ያድራል። ማን አድሮ አይቶ ታውቃለህ? አያቶች አድረዋል። ስሙ ይባረክ። አያቶች አድረዋል። ምንም ሳይኖር ከምድረ በዳ ተነስታ መጣ፣ ከሞዓብ ተነስታ መጣ። የክርስቶስ የዘር ሐረግ ውስጥ የገባች ሴት ቅድመ አያት አለች። ዳዊት በኩራት ነው የሚነግራቸው። ስለ እግዚአብሔር እየነገሩ ነው ያሳደጉኝ። ስለ ቸርነቱ እየነገሩ ነው ያሳደጉኝ። ከቃርሚያ ወደ አውድማ እንዴት አድርጎ እንዳሻገራት እየነገሩ ነው ያሳደጉኝ። ስለ እሷ ሰምቻለሁ። ድንቅ ሴት ነበረች። ቅድመ አያቴ ድንቅ ሴት ነበረች። እግዚአብሔርን አምና በእግዚአብሔር ተደግፋ የወጣች ነች እያለ ዳዊት ሊመሰክር የሚችለው። ሃሌሉያ። ስለዚህ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ስንል የሚሸሽግበት ክንፍ ስላለው ነው። ክንፍ አለ ሸሽጎ የሚያሳልፍበት። ልታልፉ የማትችሉትን የሕይወታችሁን ምዕራፍ ሸሽጎ ያሳልፋችኋል። በጥላው ስር ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። በቀን ከሚበር ፍላጻ፣ በሌሊት ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። የሉም አይልም፣ አጋንንት የለም አይልም፣ የቀትር ጋኔን የለም አይልም። አሉ እነዚህ ሁሉ አትፈራም። ለምን? ይከልልሃል። ይርመሰመሳሉ። በቀኝ 10,000 በግራ 1,000 አይደል? 11,000 እንደው በትንሹ በሚርመሰመሱ የክፋት ዓለም ውስጥ ተጋርደህ ትኖራለህ። አንድ እውነት ልንገራችሁ። አንዳንዱ ነገር አሁን እንኳን በብዙ ሚዲያዎች እየወጣ ነው። የክፋት በሚዲያዎች በተለያዩ እንደዚህ talent እናሳየልን በሚሉ የመናፍስቱ ዓለም እየታየ ነው። ሰዎች ይደነቃሉ አይደል? ወደ አውሬነት ሲቀየሩ እያየን ነው። ሰው ወደ ሌላ ነገር ሲሆን እያየን ነው። እነዚህ ምልክቶች ምንድነው መሰላችሁ? በስውር ነበር ሲሰራ የነበረው ከዚህ ቀደም። አሁን ግን ክፉ የዚህ ዓለም ገዢ ነገሩን ወደ አደባባይ እያወጣ ያለበት ዘመን፣ እያወጣ ያለበት ዘመን አይመስልም። አንዳንዱ ነገር ተረት ይመስላል። ሰው ወደ ጅብ ይቀየራል፣ ሰው ወደ እንስሳ ይቀየራል፣ ሰው ወደ እንትን ይባላል ሲባል ሞኝነት ነበር የሚመስለው አይደል? አሁን አደባባይ ሰዎች ይዘውት እየወጡ ነው። ምን እያልኳችሁ ነው? በመናፍስቱ ዓለም፣ በክፉ ዓለም እጅግ ክፉ የሆኑ ብዙ ነገሮች አሉ። ዓይናችን ተከፍቶ በዙሪያችን ያለውን ክፋት ብናይ አቤት ከስንቱ ዳንኩ፣ አቤት ከስንቱ ታደግከኝ ነው የምንለው። ከሚርመሰመስ የመናፍስት መንጋ ተከልለን ነው የምንኖረው። ጥበቃ በዝቶልን ነው የምንኖረው። እመኑኝ፣ ዓይናችን ቢከፈት ሁለት ነገሮችን እናያለን። የክፋቱን ዓለምና የእግዚአብሔርን የመላእክቶችን ጥበቃ እናያለን። እግዚአብሔርን በሚወዱ ሰዎች ዙሪያ የእግዚአብሔር መላእክቶች ይሰፍራሉ ይላል። በደንብ ስሙ። አንዳንዶቻችን ሚካኤልና ገብርኤል የሌላ ወገን አድርገን እኛን እንደማይመለከተን አድርገን መላእክቶችን ለሆኑ ወንድሞቻችን አሳልፈን ሰጥተናል። እንደሱ አይደለም፣ እንደሱ አይደለም። እግዚአብሔርን በሚወዱ እግዚአብሔርን በሚታዘዙ፣ ጌታን በሚፈልጉ ሰዎች ዙሪያ የእግዚአብሔር መላእክቶች ይሰፍራሉ፣ ይሰፍራሉ። ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል፣ በክንፎቻቸው ይደግፉሃል፣ ወድቀህ እንዳትቀር ያደርጉሃል። ስለዚህ አንዳንዶቻችን እየቀጠልን ያለነው፣ እየሄድን ያለነው አጥፊ ስለሌለ ሳይሆን አጥፊ ባለበት ዓለም ተጠብቀን ተሸሽገን ነው። በክንፎቹ ጥላ ተሸሽገን። ስሙ ይባረክ። አንድ ወንድም አንድ ምስክርነት ሲናገር ሰምቻለሁ። ጸለየ፣ ጌታ ሆይ እኔ ስዋጋ የሚወድቁትን ጠላቶች ማየት እፈልጋለሁ ብሎ። አንዳንድ ሰው ጸሎት ታውቃለች እና አይኔን ክፈት፣ በቃ ጸሎቱ እሱ ነው። አይኔን ክፈት ጌታ ሆይ አይኔን ክፈት፣ መናፍስቶቹ ማየት እፈልጋለሁ። ኧረ ተው እኔ ልዋጋልህ። በቃ ከዛ በኋላ ሁለተኛ አለ፣ ጥቂቷን ገልጦ ሲያሳየው ጉድ አለ። ስለዚህ ትንሿን እግዚአብሔር ከምን እንደታደገን ቢያሳየን፣ እውነቴን ነው የምላችሁ፣ በክፉ በሚገዛበት ዓለም በሱ ግዛት ውስጥ የእሱን ግዛት እያፈረስን ነው የምንኖረው። ምን ማለት እንደሆነ ታውቃላችሁ? በሁለት ተቃራኒ ሀገሮች ውስጥ የሌላ ሰው ሀገር ትጥቅ ይዘህ መኖር አትችልም። እንደው ለምሳሌ በአሜሪካና በቻይና ወይም በአሜሪካና በሩሲያ የተለያዩ ዓለሞች ናቸው አይደል? የተለያዩ ግዛቶች ነው ያላቸው። የአሜሪካን ወታደር ራሻ ውስጥ ገብቶ መሳሪያውን ይዞ እንደፈለገ መመላለስ አይችልም። እኛ እኮ ባልተፈቀደ ዓለም፣ ክፉ በሚገዛበት ዓለም ውስጥ የእግዚአብሔርን መሳሪያ ይዘን የምንንቀሳቀስ ሰዎች ነን። ደስ አይልም? እሱን ኤፌሶን ምዕራፍ 6 ላይ ሂዱና አንብቡ። የእግዚአብሔርን ዕቃዎች ሁሉ ለብሳችሁ ነው የሚለው። የሚንበለበለውን የክፉን ፍላጻ ታጠፉ ዘንድ። የሚንበለበል የክፉ ፍላጻ ባለበት ዓለም ላይ፣ ክፉ በሚገዛበት ዓለም ላይ፣ ጨለማ በሚሰለጥንበት ዓለም ላይ ግን እግዚአብሔር ዕቃዎቹን ሁሉ ሰጥቶናል። ትጥቁን ሁሉ ሰጥቶናል። የመጀመሪያው ትጥቁ ምን እንደሆነ ታውቃላችሁ? የመዳን ራስ ቁር የሚል ነው። ሰዎች ይበሳጩባቸዋል። ድኛለሁ ምናምን ስትል ትዕቢተኛ ምናምን ይሏቸዋል። ምክንያቱም ከሱ ነው የሚጀምረው፣ ውጊያ የሚጀምረው ከሱ ነው። ባለፈው ስለ ልጅነት ስናይ ነበር። አንተም ብሎ ልጅ ይልሃል። ለምን? ሽንገላው የጠላት ሽንገላ፣ የሰይጣን ሽንገላ መጀመሪያ attack ሊያደርግ የሚፈልገው የመዳን ራስ ቁርህን ነው። ደህንነትን ነው attack የሚያደርገው። ለዚህ ነው ሰዎች በቃ የፈለጋችሁትን በሉና ጸድቄያለሁ፣ በክርስቶስ ሰማያዊ ስፍራ ተቀምጫለሁ፣ ድኛለሁ ስትሏቸው ይሳለቁባቸዋል። ያንን የእግዚአብሔርን እውነት መናገር ስትጀምሩ፣ ያንን የማዳኑን ጉልበት መናገር ስትጀምሩ የሚንበለበለውን የሰይጣንን ፍላጻ እያፈረሳችሁ ነው። እሱን ግን ለማድረግ፣ የሚወረወረውን ፍላጻ እንዳያገኛችሁ ለማድረግ መልበስ ያለባችሁ ሄልሜት አለ። ምን አይነት? የመዳን ራስ ቁር የሚባል ሙሉ ይሄ ጭንቅላታችሁን የሚሸፍን፣ ደህንነታችሁን የሚከልል ማለት ነው። ድኛለሁ፣ ጸድቄያለሁ፣ በኢየሱስ ደም ታጥቤያለሁ፣ ልጅ ሆኛለሁ፣ በሰማያዊ ስፍራ ተቀምጫለሁ፣ በመንፈሳዊ በረከቶች ሁሉ ተባርኬያለሁ። እኔ አንዳንድ ሰዎች አሉ፣ እውነት አያቸዋለሁ፣ ቲክቶክ ላይ፣ ፌስቡክም ላይ፣ ምንም ላይ አንዳንድ ቃላቶችን በመሰንጠቅ ምንድነው ተባርኬያለሁ የምትሉት፣ እግዚአብሔር ይባርክ የምትሉት፣ blessed ይበቃል፣ በቃ ተባርኬያለሁ ይበቃል የሚሉ። እኔ እግዚአብሔር ይባርክህ የሚባለውን ቃል እወደዋለሁ። ለምን እንደሆነ ታውቃላችሁ? ከጀርባ እውቅና የሚሰጠው አለ። እውቅና የሚሰጠው አለ። ለምሳሌ የእኛን ሀገር ሰላምታ እወደዋለሁ። ትንሽ ጥያቄ ምልክት ቢበዛበትም፣ ትንሽ ጥያቄ ምልክት ይበዛበታል። ማለት ኑሮህን እንድታስብ፣ ህይወትህን፣ አዳርህን እንድታስብ፣ እንዴት ከረምክ ሲል አከራረምህ ትዝ ብሎ የሚያስለቅስበትም ሁኔታ አለ። ግን እንደው በጥቅሉ ግን እኔ እወደዋለሁ። ለምን እንደምወደው ታውቃላችሁ? ሰው እግዚአብሔር ይመስገን እንዲል የሚያበረታታ ነው። እንደምን አደርክ ብሎ ሰውየው ይጠብቃል። ምን እንድትል? እግዚአብሔር ይመስገን እንድትል። አሁን እዚህ ሀገር ጉሞሮን ጉሞሮን ይላል። እናንተም ነጮቹ ጋር good morning ምናምን ይባላል አይደል?
ምላሹ እግዚአብሔር ይመስገን አይደለም። እንዴት ነህ፣ እንዴት ነህ፣ ደህና ደህና፣ ሁሉ ጥሩ። እነዚህ ነገሮች እኛ ሀገር ጋር ያለው ሰላምታ ደስ የሚለው ምንድን ነው? ሰውየው በቃ እንደው ባይፈልግ እንኳን፣ ያለፈበት መንገድ ቢኖርም እንኳን፣ የተለያየ ተግዳሮት እንኳን ቢኖረው አውጥቶ እግዚአብሔርን እንዲያመሰግን ያደርገዋል። ሰላም አደርክ ሲባል እግዚአብሔር ይመስገን ይላል። ጌታ ይባረክ እንላለን እኛ ደግሞ። ስለዚህ ይባርክህም ሲባል፣ እግዚአብሔር ይባርክህ ሲባል ምንድን ነው ሰው የሚቸግራቸው? አማኞች ነው የምላቸው አንዳንድ አስተምህሮቶች ውስጥ ያሉ በቃ ተባርክ ያለሁ እኔ እነሆ ደግሞ ቢባርክ ምን ችግር አለ? እንደው በሰማያዊ ስፍራ ተባርካለህ፣ በምድራዊ ደግሞ ቢጨምርልህ ምን ችግር አለ? እግዚአብሔር ቢባርክ። እውነቴን እኮ ነው። I'm blessed። ማን ነው blessed ያደርጋል? ቁልቢም blessed ያደርጋል። የሆኑ ሰዎች እኮ blessed አድርጓቸው ነው የሚሄዱት፣ እሰይ ስለቴ ሰመረ ለማለት ገብቷቸዋል። እውቅና የምንሰጠው እግዚአብሔርን፣ እግዚአብሔር ባርኮ፣ እግዚአብሔር ባርኮኛል፣ okay፣ እግዚአብሔር ይባርክ ሲባልም አሜን ነው ማለት ያለብን። የሚባርክ እግዚአብሔር ስለሆነ፣ በረከት ብዙ ስለሆነ፣ በረከት ሁለንተናዊ ስለሆነ፣ ጤና በረከት ነው። እግዚአብሔር በጤና ይባርክ። ስራ በረከት ነው። ምድራዊ አቅርቦቶች ሁሉ በረከቶች ናቸው። በሰማያዊ ስፍራ ደግሞ እሱ ከደህንነታችን ጋር የተያያዘ በረከት ነው። መንፈሳዊ በረከቶች ናቸው እነሱ። መንፈሳዊ በረከት አለ፣ ምድራዊ በረከት አለ፣ ቁሳዊ በረከት አለ። ስለዚህ እነዚህ ሁሉ በረከቶች ተጠቅልለው በእግዚአብሔር ስም ገብተው ብትባረክ ለምንድን ነው ቅር የሚለው? እግዚአብሔር ይባርክ ሲባል አሜን ነው የሚባለው። አሜን፣ እግዚአብሔር ይባርክ። ባርኮኛል፣ አዎ ይጨምርልህ። እግዚአብሔር ባርኳል፣ አዎ ይጨምርልህ። እሰይ እግዚአብሔር ይባርክ። እንደዛ የሚሉ ሰዎች ስለነበሩ ነው ሰላም ስላቸው ተባርክ ያለው እኔ ምናምን ይላል እኮ። ይጨምርልህ፣ ምን ችግር አለ? እግዚአብሔር ይጨምርልህ፣ ጨምሮ ጨምሮ ይባርክ። አንድ የድሮ መዝሙር ደግመ ደግመ መግበን አሁንም አሁንም ረክተናል ጠግበናል አንልም አንልም፣ ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛው ግን መግበን አባታችን። ሃሌሉያ። ሰላም። አሁን ሮዝ ስጦታ የሰጠሽው ቲክቶክ ላይ እንዴት ነሽ? ደህና ነሽ ወይ? እግዚአብሔር ይባረክ። እስኪ በይ እግዚአብሔር ይባረክ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ይባረክ። አሜን፣ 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 አሜን። የሆነ የክርስቶስ ተቃዋሚ መንፈስ አለ፣ quotation የሚከተል። ሰላም፣ በደንብ ስሚኝ እሺ። ትላንት ከአንድ ሰው ጋር ሳካፍል ነበር ቃል። ፈርዖን እንደዚህ አለ፣ ሂዱ አላቸው፣ ግን ርቃችሁ አትሂዱ አላቸው። ሂዱ ርቃችሁ ግን አትሂዱ አላቸው። ያው በደንብ ስሚኝ፣ በደንብ ስሚኝ። አንዳንድ የጠላት እስራቶች ምን እንደሚያደርጉ ታውቂያለሽ? ሂድ በቃ church ሂድ፣ ችግር የለውም፣ ግን ምን ችግር አለው ይሄኛውንም አተው ምንም እኮ አይደለም ይላል። ፈርዖን እንደሱ ነው የሚያደርገው። ሂዱ ብሎ ለቋቸዋል፣ ግን ርቃችሁ አትሄዱ አላቸው። ሙሴ እንደዚህ አለ፣ እግዚአብሔር ወዳየልን የ3 ቀን መንገድ ርቀን ወደ ምድረ በዳ እንሄዳለን። ቀጥሎ እንደዚህ አለ፣ የግብፅን ርኩሰት ለእግዚአብሔር መስዋዕት አድርገን በግብፅ አናቀርብም አለው። አናቀርብም አለው። ርቀን ነው የምንሄደው። ሃሌሉያ። ርቀን ነው የምንሄደው። ዛሬ እህታችን ርቃ ትሄዳለች። አሜን፣ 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 አሜን። ሰላም፣ ርቆ መሄድ ይሆናል። ለመሰለሽ አንዳንድ ገመዶች ያለው ልክ አንቺ ስትጨክኝ፣ ልክ አንቺ ስትስማሚ፣ ልክ አንቺ በቃ ከእግዚአብሔር ጋር ብለሽ ስትወስኝ የሚመጡ ገመዶች አሉ፣ ወደኋላ ሊጎትቱ የሚፈልጉ አይደል? ቴሌግራም ምለው እኮ ለዚህ ነው። ቴሌግራም ላይ በደንብ እናወራ ነበር። ስለዚህ ምንድን ነው እግዚአብሔር ርቀሽ እንድትሄጅ ገብቶሻል? አንዳንድ ህብረቶች አሉ፣ አንዳንድ ጓደኞች አሉ፣ አንዳንድ ወዳጆች አሉ፣ በቃ የማይፈልጉ አለ አይደል? ደግመ ደግመ መግበን አሁንም አሁንም ረክተናል ጠግበናል አንልም። ዛሬ ግን አንድ ስውር ገመድ ሲቆረጥ ያለው ወደፊት እንዳትጣበቂ ከእግዚአብሔር ጋር ነገሮችሽ ሁሉ እንዳይሰምሩ እንቅፋት የሆነ መሰናክል ከመንገድሽ ላይ ሲነሳ ያለው ምልክት እንዲሆንሽ ነው የክርስቶስ ተቃዋሚ መንፈስ ያልኩሽ። ብዙ ጭስ ባለባቸው ነገሮች የተሰራ፣ የሚጨሱ ነገሮች ባለባቸው ነገር የተሰራ የክፋት መሳሪያ ሲፈርስ ነው የማየው። እግዚአብሔር ሲያፈርሰው አያለሁ። እግዚአብሔር ሲያፈርሰው አያለሁ። ለወንዴ ጻፊለት መዝሙር በውስጥ መስመር ለወንዴ ጻፊለትና ስልክሽን ወንዴ add ያደርግሻል። ፈረሰ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። መልካም ሽታ ባለው ጭስ የተሰራን የክፋት መሳሪያን እግዚአብሔር አፍርሶታል። የሚጎትት ገመድ ተቆረጠ። መጽሐፍ እንደዚህ ይናገራል፣ ወጥመድ ተሰበረ፣ እኛም አመለጥን። በቃ ወጥመድ ተሰበረ። ነፍስሽ ትፈልጋለች። የሚገርም ነገር ነው የምነግርሽ። ነፍስሽ በጣም ነው የሚጠማው፣ ግን ከኋላ ደግሞ የሚጎትትሽ ነገር አለ። የነፍስሽ መሻት፣ የነፍስሽ መጠማት ዋላ አለ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች። ይኸው ሮሜ ምዕራፍ 7 ላይ እንደዚህ ይላል፣ እኔ እኮ ምን አይነት ጎስቋላ ሰው ነኝ አለ። የምፈልገውን ሳይሆን የማልፈልገውን ሳደርግ ራሴን አገኘዋለሁ። ከዚህ ለሞት ከተሰጠ ስጋ ማን ያድነኛል ብሎ ምሬት ውስጥ ይገባና እግዚአብሔር ይመስገን አለ። በክርስቶስ ኢየሱስ ስላሉ አሁን ኩነኔ የለባቸውም። ሃሌሉያ። ምዕራፍ 7 ላይ እኮ አንገቱን ደፍቷል። ምዕራፍ 7 ላይ እኮ ማን ነው የሚያድነኝ? ከዚህ ነገር ማን ነው የሚታደገኝ? የማልፈልገውን እያረኩ ራሴን አገኘዋለሁ ብለዋል። ምዕራፍ 8 ግን ነፃነት ሰጠው። በክርስቶስ ኢየሱስ ላሉ መቼ? አሁን አሁን ክስ የለባቸው። አሁን ፋይላቸው ተወግዷል። አሁን ሐዘናቸው ተገፏል። አሁን የሚጎትታቸው የወንድሞች ከሳሽ ተጥሏል፣ ተጥሏል። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። በቃ አሁን እየጸለይኩ የሆኑ የምትወጃቸው እንኳን ዘፈኖች ካሉ ካሉ ነው ያልኩት። ሰላም እሺ፣ አሉ እያልኩ አይደለም። በጌታ ፍቅር እንደው ካሉ እንኳን ድንገት እንደው የምትፈልጊያቸው እንዲሆኑ የምትፈልጊያቸው ነገሮች እንኳን ካሉ አይኖሩም ከዚህ በኋላ። ትፈልጊያቸዋለሽ ግን አታገኛቸውም። ትፈልጊያቸዋለሽ ግን አታገኛቸውም። እና ተኝተሽ ስትነቂ እግዚአብሔር እግዚአብሔር እያልሽ ትነቂያለሽ። ማራናታ አስገባለሁ፣ እሺ እንዳትሄድ። የእግዚአብሔር በለጠ፣ የእግዚአብሔር ቹቹ ታች ሆኝና ላስገባት አንዴ ድምጿን ልስማ። ቀድሞውንስ ቢሆን እኔ መቼ ራሴ ሁኝ። አንድ ቁጥር ጻፊልኝ ሰላም። እኔ መቼ ራሴ ሁኝ። አሜን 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 አሜን። ቀድሞውንስ ቢሆን እኔ መቼ ራሴ ሁኝ። አሜን አሜን። ጌታ መንፈስ ሲነካት ስላየው ነው ልቧን፣ በልቧ ላይ ዘይት ሲያፈስ ስላየው ነው። ትላንትና መንፈስ ቅዱስ ሲሞሉ ሰዎች አይታችኋል። ጌታ ሲነካ። ሰላም እንዴት ነሽ?
ሰላም እንዴት ነህ ዳጊ? ሰላም ናችሁ?
ሁሉ መልካም፣ ሁሉ ደግ።
እግዚአብሔር ይመስገን ሰላም ነው።
አለው አለን አለን። እንዴት ነሽ?
አለሁ። እግዚአብሔር ይመስገን ደህና ነኝ።
ዝም ብዬ ነው ዝም ብዬ ነው የማወራው ወይስ ልክ ነኝ?
በጣም ደስ ብሎኛል። አረ ልክ ነህ። በጣም አመሰግናለሁ። በጣም ነው ደስ ያለኝ።
ይኸውልሽ ምንድን ነው መሰለሽ፣ ሁለት ትግል ያለው አንቺ ውስጥ። ልክ መንፈሳዊ መሆን ስትጀምሪ አንዳንድ ነገሮች ይዘጋጋሉ። በደንብ ስሚኝ። የሆኑ የሆኑ ነገሮች ይበላሻሉ። Normal ትውት ስታደርጊያቸው ነገሮች ደግሞ ነገሮች ሁሉ መልካም ነው የሚሆኑት።
ያ።
ያ አንቺ ሙሉ ለሙሉ ነጥቀሽ ወደ እግዚአብሔር እንዳትሄጂ ጠላት የሚጠቀምበት system ነው። ገብቶሻል? ከሄድሽማ ጨለማ ነው። ከሄድሽማ ምን ይውጥሻል? ከሄድሽማ ነገሮች ሁሉ ይበላሻሉ። ከሄድሽማ ሰው ሁሉ ይጠላሻል። ከሄድሽማ እንዲህ እያደረገ ክሶችን እየደረደረ አንቺ እግዚአብሔር ያዘጋጀልሽን በረከት እንዳትደርሺ ወጥመድ ለማዘጋጀት የተላከ የጠላት መልእክት ነው። ቅድም ፈርዖን እያልኩ ስናገረው የነበረው። ስለዚህ እግዚአብሔር ይህንን ወጥመድ ከመንገድሽ ላይ አንስቷል። ከዚህ በኋላ አንቺ ተኝተሽ ስትነቂ ሳኦል ይላል ከሳሙኤል በተለየ ጊዜ እንደ ሌላ ሰው ሆኖ ልቡ ተለወጠ ይላል። ሃሌሉያ!
አሜን።
ነገርሽ ሁሉ እንደ ሌላ ሆኖ ይለወጣል።
አሜን።
እግዚአብሔር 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 ብቻ በቃ። ጓደኞችሽ መርዶም ነው የምነግርሽ። ከዚህ በኋላ አይ የሚሉሻል። ኧረ ምንድን ነው አበዛሽው? አዲስ ክርስቲያን ከጳጳስ ይበልጣል። ኧረ በስመ አብ ምንድን ነው? በቃ እስኪ ዝም በይ፣ እስኪ ስለ ሌላ ነገር አውሪ። ሌላ ነገር የለሽም? እስኪ እንትና እንትን የሚለው እንትን ስንት ታየ፣ ስንት ሚሊዮን ምናምን። አይ በቃ ከዚህ በኋላ እግዚአብሔር፣ ቋንቋ እግዚአብሔር፣ ንግግርሽ እግዚአብሔር፣ ወሬሽ እግዚአብሔር። ሃሌሉያ! ከአንደበትሽ የሚወጣው ቃል እግዚአብሔር።
አሜን። አሜን።
በቃ እርሱን በማወቅ ጌታ ይባርክሻል።
አሜን።
እርሱን በመጠጋት እርሱን በመፈለግ ጌታ ይባርክሻል።
አሜን።
ስለዚህ በጭስ የተሰራውን መንፈስ እግዚአብሔር አፍርሶታል።
አሜን። አሜን።
ተባረኪ። ጌታ ከአንቺ ጋር ነው።
አሜን። ዳግዬ እግዚአብሔር አምላክ ይባርክክ።
አሜን
እግዚአብሔር ያስብክ፣ እኔን ስላሰብከኝ ማለት ነው።
አሜን።
በጣም አመሰግናለሁ በእውነት thank you።
ተባረኪ።
እሺ ተባረኩ። አመሰግናለሁ።
አሜን። ሃሌሉያ። የእግዚአብሔር በለጠ፣ የእግዚአብሔር በለጠ። ሃሌሉያ። የእግዚአብሔር በለጠ፣ የእግዚአብሔር በለጠ። ቀድሞውንስ ቢሆን እኔ መቼ ራሴ ሁኜ፣ እኔ መቼ ራሴ። አሜን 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 አሜን። ስለዚህ ምን እያልኳችሁ ነው? ክፉ በሚሰለጥንበት ዓለም ላይ፣ ጨለማ በሚሰለጥንበት ዓለም ላይ እግዚአብሔር በጥበቃ ነው እያኖረን ያለው። በጥበቃ እውነት ነው የምላችሁ። አንድ ቀን አይናችን ተከፍቶ ብናይ ጌታ ከጣም ከብዙ ከብዙ ነገሮች ነው ያዳነን፣ ደግሞ የሚያድነን አድኖናል፣ ደግሞ የሚያድነናል፣ ይታደገናል። ስሙ ይባረክ። እና ሩት እንደሱ ነው ያለችው፣ ሁሉም በሚችል በአምላክ ጥላ ውስጥ ያድራል። ሁሉን በሚችል በክንፎቹ በታች የተጠጋ በእግዚአብሔር ጥላ ውስጥ ያደረ አይኑ ተከፍቶ የልዑልን ጥላ ያየ። ሃሌሉያ። እርግጠኛ ሁኜ ልንገራችሁ፣ አስተማማኝ የሆነ ጥላ አለ። ከላይ ሸፍኖ የያዘ፣ ከላይ ጋርዶ የያዘ፣ ሰዎች ገብተው የማይሰጉበት፣ ያለ ስጋት የሚኖሩበት፣ ያለ ፍርሃት የሚኖሩበት። ሁሌም እንደሚገርም ታውቃላችሁ፣ መዝሙር 91 ላይ ቁጥር 4 ላይ እንደዚህ ይላል፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ይላል፣ በክንፎቹም ጥላ እሸሸጋለሁ ይላል። እግዚአብሔርን መታመኛዬ እያለ ይዘምርለታል። መተማመኛዬ እያለ ይዘምርለታል። የሚተማመንበት ጋሻው ነው። የሚተማመንበት ለሆነ ጊዜ የሆነ ነገር ቢሆንብኝ ብለን የምንፈራቸው የምንሰጋቸው ብዙ ነገሮች አሉ አይደል?
እግዚአብሔርን መተማመኛ ያደረገ ሰው ግን በነውጥ ውስጥ እንቅልፍ አለው። በነውጥ ውስጥ ሰላሙ የተጠበቀ ነው። ምክንያቱም ሸሽቶ የተጠጋበት የማምለጫ ዓለት የሆነ አምላክ ስላለው። ስለዚህ ቦዔዝ ለሩት እየነገራት ያለው የተጠጋሽበት አለ ነው እያላት፣ የተጠጋሽበት አለ፣ የተደገፍሽው አለ። ይሄ የተደገፍሽው አምላክ ሁሉን የሚችል ጥላ አለው። ስሙ ይባረክ። ሁሉም በሚችል በአምላክ ጥላ ውስጥ ተሸሽገሻል። Jesus ሃሌሉያ። እንጸልያለን፣ እንጸልያለን። ሁሉም በሚችል አምላክ ጥላ ውስጥ ያድራል። ደሬ፣ ሮቦት፣ ሰኒ አስተማማኝ የሆነ ጥላ አለ። የተጠጋችሁበት ጥላ አለ፣ አስተማማኝ ነው። ቀን ሲጨልም ዘንበል ይላል። ማንም ሊቆም በማይችለው የህይወታችሁ ክፍል ላይ ይቆምላችኋል። ወገን የላትም፣ ዘመድ የላትም። ብቻዋን የመጣችዋን ሴት እግዚአብሔር ጥላ ሆነላት። አቤት ጌታ እንዴት ቸር ነው! እንዴት ቸር ነው! ሰው በዘመድ ሰው በተለያየ ነገር በሚሄድበት ምዕራፍ ሩት ብቻዋን ወገን አለሽ? የለም። በነገራችን ላይ ለስጋ የተሻለ አማራጭ ነበራት ሩት ብትመለስ። ሌላ ቦታ አይደለም፣ እዛው ኑኃሚን ከነገረቻት ወስዳችሁ ብታዩ ወደ ወገንሽ ወደ እናትሽም ቤት ለእኛም ቸርነት ወደምታደርጉበት ስፍራ ተመለሱ አለቻት። አሁን የእናቷ ቤት አለ፣ ወገን አላት፣ ቸርነትን የሚያደርጉ ናቸው። አየህ፣ አታ ብቻ አይደለም፣ የሆነ ነገር ሲጎል ብቻ አይደለም ጌታ የሚከተለው። ሴትየዋ ብትመለስ እንደ ኦርፋ እናት አለቻት፣ ቸርነት የምታደርግ እናት፣ ወገን አላት፣ ህዝብ አላት። አልፋችሁ ስትሄዱ ደግሞ አምላክ አላት፣ ካሞሽ የሚባል። እነዚህን ነገሮች ሁሉ ትታ ነው የመጣችው። ካሞሽንም ትታ ነው የመጣችው። አባቷን እናቷን ትታ ነው የመጣችው። ወገኗን ትታ ነው የመጣችው። ምክንያቱም እግዚአብሔር ወገኔ ነው። ቀድሞ አለ አይደል ጴጥሮስ ሲነግረን ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እግዚአብሔር ወገኔ ነው ብላ ነው የመጣችው። የእግዚአብሔር ወገን ለመሆን ነው የመጣችው። ሃሌሉያ! እንኳን ደስ አላችሁ። የእውነት የእግዚአብሔር ወገን የሆናችሁ፣ የእርሱን በጎነት ልትናገሩ የተጠራችሁ ወንድና ሴት የእግዚአብሔር ልጆች እንኳን ደስ አላችሁ። የእግዚአብሔርን ቸርነት ለማውራት እድል የተሰጣችሁ፣ የእርሱን በጎነት ለማውራት የንጉሥ ካህናት የሆናችሁ። ሃሌሉያ! ካህናት፣ የንጉሥ ካህናት ሆነ፣ ቅዱስ ሕዝብ ሆነ። እግዚአብሔር ለርስቱ የተለየ ወገን አደረገ። ኤፌሶን ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ምዕራፍ 1 ላይ ላንብበው። ምንድን ነው የሚለው? ቀድሞ በዚህ ዓለም ገዢ በእሱ ፍቃድ ስር ነበራችሁ ይላል። ግን አሁን የምፈልገው ሐሳብ ምንድን ነው? የልብ ዓይኖቻችሁ ሲበሩ ይላል፣ በቅዱሳን መካከል ያለው የክብር የርስት ባለጠግነት። ዓይናችሁ ሲከፈት በቅዱሳን መካከል የክብር የርስት ባለጠግነት አለ። እዛ ማዶ ሆነህ የማይታይ፣ ስትገባ ግን የሚታይ ታናሽ ወንድም ያለ በጌታ አይደለም። እና እኔ አንድ የምትገርመኝ ነገር አለች አለኝ። ምንድን ነው አልክ? እቺ ህይወት እንዴት ናት የምትሏት ነገር ምንድን ናት አለኝ። በጌታ አይደለም በራሱ ነው። እሱ ብቻ ነው የቀረኝ። በነገራችን ላይ ይመጣል በቅርብ። ምንድን ናት ግን እቺ ስትገናኙ ህይወት እንዴት ናት፣ ህይወት እንዴት ናት የምትባባሏት ነገር አለ። እውነት በሳቅ ነው የሞትኩት። በቃ አይገባም።
ማናት ማናት ህይወት? በቅዱሳን መካከል ያለ የክብር የርስት ባለጠግነት ለእኛ ብቻ የሚገባን ቋንቋ እኮ አለ። አሁን ችግሩ ምንድነው መሰላችሁ? ይሄ ለእኛ ብቻ የሚገባን ቋንቋ ለሌሎች ለማስረዳት ስንሞክር ትግል የሚፈጠረው። ማለት እስኪ ብርቱካን ቀምሰህ የብርቱካኑን ጣዕም አስረዳ። እንዴት ነው የምታስረዳው? ማለት ምን ብለህ ልታስረዳው ትችላለህ? አናናስ ተቆርጦ ተሰጥቶ በልተኸው አናናሱን እስኪ የበላኸውን አናናስ taste ኡን ለሚሰሙ ሰዎች አስረዳ ብትባል እንዴት አድርገህ ነው የምታስረዳው? አሁን እኮ ግራ የገባን ነገር እሱ እኮ ነው። የገባን ነገር አለ፣ የቀመስነው ነገር አለ፣ የጠጣነው ነገር አለ፣ የተረዳነው ነገር አለ። ያንን የተረዳነውን ነገር ለሰዎች ለማስረዳት ስንታገል በቃ ያልቀመሰ ሰው ጋር ነው የምታወራው። ብርቱካን የሚባል ቀምሶ የማያውቅ ሰው ስለ ብርቱካን ጣዕም ስታወራለት ማለትም እንዴት ምናምን ይላል። በቃ ናና ቅመስ፣ ዋናው እሱ ናና ቅመሰው፣ ፍቅሩን ቅመሰው፣ ምሕረቱን ቅመሰው፣ ቸርነቱን ቅመሰው። ከዛ ከኛ በላይ ራቆት እንደ ዳዊት እንደ እብድ ሜልኮል እስክትንቅህ ድረስ በእግዚአብሔር ፊት ትንከባለላለህ። ሆኖልኝ ነው ትላለህ፣ ተደርጎልኝ ነው ትላለህ። የሆነለትን የሚያውቅ የሆነለት ሰው ነው። አየህ፣ ያልሆነላት በቤተ መንግስት በወርቅ ማንኪያ ያደገችው ሜልኮል አየችው ዳዊትን። ይሄ እንዴት ፕሮቶኮል አይጠብቅም እንዴ? ንጉስ አይደል እንዴ? በእነዚህ ሁሉ ሰዎች ፊት ራቁቱን አይከብድም? Shame አይደለም ምናምን አለች። ከዛ ብላ አላቆመችም፣ ጠራችው። ለምንድን ነው እንደዚህ የምታደርገው? ራስን ጠብቅ፣ ክብርህን ጠብቅ ምናምን አለችው። ለማን እንደማረግ ገብቶሻል ግን አላት። ከአባትሽ እጅ ላዳነኝ Jesus። ኧረ ኢየሱስ ጌታ ነው። ስንከባለል የነበረው ራቁቴን ስጨፍር የነበረው ለማን እንደሆነ ግን ገብቶሻል አላት። ከእረኝነት ስፍራ ያነሳኝ፣ ከትቢያ ከአመድ ላይ ያነሳኝ፣ ከምጠብቅበት ስፍራ አንስቶ በክብር ስፍራ ያስቀመጠኝ። ይሄን ዙፋን እኮ በራሴ አልነካውም፣ አልደርስበትም ነበር። ሃሌሉያ! ያዳነኝ የታደገኝ። እንደውም ልንገርሽ፣ ልጨምርልሽ መርዶ ሜልኮል፣ ሌላ መርዶ ልጨምርልሽ። አዎ፣ ከሆንኩለት በላይ ገና እሆንለታለሁ። ሃሌሉያ! ለምን አትሉኝም? የቀመሰውን የሚያውቀው እሱ ነው። የሆነለትን የሚያውቀው እሱ ነው። የተደረገለትን ነገር የሚያውቀው እሱ ነው። የሆነላችሁን የምታውቁ ሰዎች አትቆጥቡ፣ አታሳንሱ፣ አታሳንሱ። መንፈስ እንደወደዳችሁ ሁኑ። መንፈስ እንደነካችሁ ሁኑ። የሚበሳጩባችሁ ይኖራሉ። ምን አበዛችሁ የሚሉሽ ይኖራሉ። ግን ተነክታ ነው። ሃሌሉያ። የሆነለትን የሚያውቅ በልዑል ጥላ ውስጥ ያደረ ሰው እሱ ነው የሚያውቀው፣ እሱ ነው የሚያውቀው። አንዳንድ ሰው ለጥቂት ነገር ሲያመሰግን፣ አንዲት በጣም የምንወዳት እህት አለች ኢትዮጵያ፣ እንደውም እደውልላታለሁ እያልኩ ነው ሰሞኑን፣ እና በቃ ለምንም ነገር የምታመሰግን ሴት ነች። የቲቪ ማስቀመጫ ከገዛች ምስጋና ፕሮግራም የምታዘጋጀው ጌታ ገዛልኝ። ቴሌቪዥን ስትገዛም ጌታን ነው የምታመሰግነው። የሆነ ዕቃ በቃ ጠርታን በስነ ስርዓት ቤቷ ጠርታን ጌታን አክብር፣ ምንድን ነው ምን ሆነልሽ? ይኸው እንትን አዲስ ወንበር ጌታ ገዛልኝ፣ ሶፋ ጌታ ገዛልኝ፣ ፍሪጅ ጌታ ገዛልኝ። በቃ ጌታን በጣም የምታመሰግን እህታችን ነች። በጣም የምንወዳት እህታችን ነች። እና ብዙ ቀን እሷ ጋር በሶ ምናምን እየበጠበጥን አሳልፈናል። ከዛ አንድ ቀን ጌታ ቤቴን ቀለም አስቀባልኝ፣ ጌታን አመስግኑልኝ ብላ ምስጋና ፕሮግራም አዘጋጅታለች። ብዙ ነው ወጡ፣ ወጡ ከቀለሙ ይበልጣል። የወጡ ወጪ ለቀለሙ ከወጣው ሊበልጥ ይችላል። እና አንድ በጣም የተወደደ ፓስተር ኤርሚያስ የሚባል አለ። ለውጭ ሀገር ነው የሚኖረው እና አጋጣሚ መጥቶ ከውጭ መጥቶ ያኔ ምስጋና ፕሮግራም ብለው እናቱ ይዘውት ይመጣሉ። እና ምስጋና ፕሮግራም ምንድን ነው? ምስጋና ፕሮግራሙ ጌታ ምን አድርጎላት ነው ምናምን ይላል፣ ይጠይቃል ማለት ነው። አይ ጌታ ቤቷን ቀለም ቀብቶላት እና ጌታን ልታመሰግን ፈልጋ ነው ምናምን አለ። ከዛ መጣ። እንግዲህ ውጭ ሀገር የኖረ ሰው ታውቃላችሁ፣ ሁሉ ነገር ነጭ ነው እዚህ ሀገር፣ ቤቱ ነጭ ነው፣ ምድሩ ምናምን እና ገብቶ አየ ቤቱን ማለት ነው። ማሚ አለ በጆሮ አጠጋ ብሎ፣ ሊቀባላት ነው ያልሽኝ ቤቷን ወይስ ቆይ ጓዳ ይሁን ብሎ ተነስቶ ጓዳ ሲገባ ጭራሽ የጓዳው አልተቀባም እና የሳሎኑ ያው በእኛ ሀገር ተቀብቷል፣ በእኛ ሀገር ተቀብቷል፣ በሱ ግን አልተቀባም። እና ለዚህ ነው ጌታን የምታመሰግነው አለው። ተንበረከከ ፓስተር አይደል? ጌታ ሆይ እኔ ለስንቱ አላመሰገንኩም፣ እልፍ ነገር አድርገህልኝ እኔ አላመሰገንኩም። ይቺ ሴት መቀባቱ እንኳን በማያሳውቅ ግድግዳ ጌታን እያመሰገነች ነው። ለእኔ እጅግ ብዙ ነገር ሰጥተኸኝ ብዙ ነገር አድርገህልኝ አንተን ማመስገን ግን አልቻልኩም ብሎ ፓስተሩ አመሰገነ። ሰበብ ነው የምትፈልገው ጌታን ለማመስገን። ምን እያልኳችሁ መሰላችሁ? ሁልጊዜ ለማመስገን ስትነሱ ካልሆነላችሁ ነገር አትነሱ። ከዛ ከተነሳችሁ እየሰፋ ነው የሚሄደው ጉድለቱ። እንኳን ልታመሰግን ሙሾ ቁጭ ብለህ ለቅሶ ነው የምታስወጣው። እስራኤላውያን ከግብፅ ከወጡ በኋላ አስደናቂ ምግብ እግዚአብሔር ሰጣቸው፣ መና የሚባል። ዛሬ ይኸው መና መባ ስሞች ናቸው አይደል? የሰው ስሞች ናቸው። ብዙ መና የሚባሉ የምናውቃቸው ሰዎች አሉ። ለእስራኤላውያን አስደናቂ ምግብ መና ማለት ምንድን ነው ማለት ነው? ምንድን ነው ማለት ምን ማለት መሰላችሁ? ቅድም ስለ አናናስ ስለ ብርቱካን ስነግራችሁ ነበር። ምግብ ነው፣ እንካ ብላ ብሎ ቀረበላችሁ። Okay ደስ ይላል ምናምን ብላችሁ በላችሁት። የሚገርም taste ነው። ምን ብላችሁ ነው የማታውቁት? ከዚህ ቀደም በልታችሁት የማታውቁ ግን ዛሬ ስትበሉት ለመጀመሪያ ጊዜ ስትበሉት ምንድን ነው ትላላችሁ። አፋኝ ነው ምናምን ብሎ ይነግራል ሰውዬው። ያ ሰውዬ እንትን ቅቅል ነው ምናምን፣ ቅቅል እንኳን እናውቀዋለን ሁላችንም። ብቻ የሚታወቅ የሆነ ስም ይሰጣል። በማግስቱ ስትመጣ አጨብጭበህ ራስህ ነው የምታዘው። ማነህ ሁለት አፋኝ ምናምን ትላለህ። ለምን? ትላንት ቀምሰኸዋል። ትላንትና ቀምሰህ ወደኸዋል። ስለዚህ ትላንት ቀምሰህ የወደድከውን ምግብ ዛሬም ስትመጣ ደግመህ ታዘዋለህ። በደንብ ልብ ብላችሁ ስሙ። መናጋ ግን ትላንትና የበሉትን ዛሬ ማዘዝ አልቻሉም። የትላንቱ መና ምግብ ምናምን ምናምን ብለው ሲቀምሱት ኧረ ይሄ ነገር ምንድን ነው አሉ በማግስቱ። Okay ሌላ ሶስተኛ ቀን መጣ። የትላንቱ ምግብ ብለው እንደ ልማዳቸው ወቅተው ፈጭተው ምናምን ጋግረው ሲበሉት ምንድን ነው እና በየቀኑ ምንድን ነው ነበር የሚያሰኛቸው። ምን ማለት እንደሆነ ታውቃለህ? ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው። በየማለዳው በየጠዋቱ እግዚአብሔር ያስደንቃቸው ነበር። ምን እያደረገ ምንድን ነው እያለ አዲስ ነው። የመላእክትን እንጀራ ሰው በላ የሚለው ለዛ ነው። አዲስ ምግብ ነው። ትላንት የሚያውቁት ሜኑ ማውጣት አልቻሉም። ስም ማውጣት አልቻሉም። ኦ የትላንቱ ምግብ እንትን አወቅ ነው ምናምን ማለት አልቻሉም። ይሄንን አስደናቂ ምግብ እያበላቸው ሰይጣን ይመስለኛል ሳስበው ነው እሱ ከብዙ ተንኮሎች ጀርባ እሱ አለ ብዬ አስባለሁ። አንዱን ወንድም ሄደና brother፣ አቤት፣ ስጋ ከበላ ግን ስንት ጊዜ ሆነ ብሎት ሄደ። ሰውየው ቁጭ ብሎ ሲያስበው ሲያስበው ስጋ በልቶ አያውቅም። እንዴ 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 አለ። ድንኳን ተከለ። እየየ ሰው ሞተ ብሎ ሰው ተሯሩጦ ቤቱ ሲመጣ ምንድን ነው፣ ማን ሞተ፣ ምን ሆንክ ምናምን ሲሉት ኧረ ሰው ሞቷል እና ስጋ እኮ በልቼ አላውቅም። ውይ እኛስ መች በልተን እናውቃለን? ሁሉም ድንኳን ሰፈሩ ጨረቃ አድርገው ጠበቁት ለሙሴ። ድንኳን በድንኳን ምን ሆናችሁ ነው? ስጋ በልተን አናውቅም። ሰው ሞቶ አልሞተም፣ ስጋ በምድረ በዳ አንድ ቀን መረቅ አንድ ቀን ቅቅል በልተን አናውቅም። መናን አቃለሉት። እግዚአብሔር የተአምራትን እንጀራ ሰጥቷቸው፣ የሚያበረታ መብልን ሰጥቷቸው፣ ምንድን ነው እያሉ የሚደቀሙ፣ እንደውም በእንግሊዝኛው ደስ ይላል፣ "What is this?" ነው የሚለው። በደንብ በቃ ምንድን ነው እያሉ በየቀኑ ምንድን ነው ምንድን ነው ምንድን ነው እያሉ የሚኖሩትን ሰዎች፣ አስደምሟቸው የነበሩትን ሰዎች የሆነ ጉድለት መጣ። አንድ ምስጢር እየነገርኳችሁ ነው። ሰይጣን ከየትኛውም ጉድለታችሁ ጀርባ ነው ያለው። ሰይጣን የት ነው መኖሪያው ካላችሁኝ፣ ከጎደላችሁ ነገር ጀርባ ነው ያለው። በቃ የሆነ ሹክ የሚልህ ከሆነ፣ እንደው አንተ እኮ እንደው ምናምን ብሎ የጎደለህን ነገር ጠቅሶ የሚመጣ ከሆነ የእግዚአብሔርን እግርህን አሳየው። እግርህ እኮ ተአምራት አለ። አያችሁ፣ እነሱ ጋር እኮ እግራቸው ከጫማቸው እኩል ያድግ ነበር። Miracle እኮ ነው። ምን ማለት መሰለ፣ 7 ቁጥር ጫማ አድርጎ የወጣ ሰው ሲያድግ እድሜው ሲጨምር 12 ቁጥር ይሆናል። ከእግሩ ጋር ጫማው እኩል ያድጋል። ታምር እግሩ እኮ ቢያይ ራሱ የተአምር ሲያየው 40 ዓመት ተጉዟል ምድረ በዳ አላበጠም እግሩ። አንድ ቀን እስኪ በእግርህ ተጓዝ ሙሉ ቀን። 40 ዓመት ተጉዞ እግራቸው አላበጠም። ለብሰውት የወጡት ሁሉም ዳንቴል ወይም ደግሞ ሹራብ ለብሰው ወጡ አይሉም፣ ባደጉ ቁጥር የሚለጠጥ ግን ከሰውነታቸው ጋር ልብሳቸው ያድጋል። ይሄ እኮ ነው ፍጥረታዊ የማይታየው ነገር እኮ ነው የምነግራችሁ። ይሄ የሚታየው physical የሆነው ነገር እኩል ያድጋል ከሰውነታቸው ጋር። ሰውነታቸው ላይ አለ የተአምራቱ ምልክት፣ እግራቸው ላይ አለ። ቀናማ ሲሉ ተፈጥሮንማ ሲያዩ አስደማሚ ነው። ማንም ሊያልፍ በማይችልበት በረሃ ደመና አለ። ብርቅ እኮ ነው ደመና። መካከለኛው ምስራቅ ደመና አለ። ሌሊት ብርዱ ደግሞ አያስተኛም። በዛ በረሃ ላይ የእሳት አምድ አለ። ዙሪያውን የከበበ እሳት አለ። ከዚህ ሁሉ ቋንጣ ፍርፍር አሳያቸው። በልተህ እኮ አታውቅም። ከዚህ ሁሉ ተአምር፣ በዙሪያቸው ከሚደረግ እልፍ ተአምር ዱባ እንደው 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 ማለት ይቅርታ እንግዲህ ዱባ የምትወዱ ሰዎች ካላችሁ በጣም ከይቅርታ ጋር እኔ ምድር ካፈራቸው ነገሮች ብዙም አይመቸኝ ዱባ ነው። እነሱ ስለጠቀሱት ይመስለኛል። ግን እንደው ቋንጣ ቋንጣ ይላል ምናምን የሚሉ ግን ወገኖች ሰምቻለሁ። እሱን እስኪ ሞክረዋለሁ። እና እንደው በሆነ አጋጣሚ ትበላለህ፣ ቀርቦልህ ሰው ቤት ሂደህ ምናምን፣ ግን እንደው አማረኝ ብለህ የምትበላው ምግብ ነው ዱባ። ይቅርታ ጠይቄያለሁ የምትወዱ ሰዎች ሰምታችኋል። ዱባ አማረኝ የሚል ሰው እርጉዞች ምናምን ነፍሰ ጡሮች ምናምን ሊያምራቸው ይችላል። ግን ያለ ዋጋ እንበላው የነበረ ዱባ፣ አሁን ዱባ አምሮት ውስጥ ይገባል። እሱ እኮ ብቻ አይደለም የሚገርመው፣ እንበላው የነበረ ነጭ ሽንኩርት አሉ። እንዴ እንደው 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 ነጭ ሽንኩርት አሁን አምሮት ውስጥ ይገባል? ያጣፍጣል እንጂ ምግብ። ዱባ በልጅነት እያለ ነው ከድሮ። በልጅነታችንማ ቅንጨን በልተናል። ቅንጨ ምን ያልበላ ነው አለ። እና እኔ በልጅነቴ ፓስታ ምወድ ነበር የሚመስለኝ። ፓስታ በጣም ምወድ ይመስለኝ ነበር። እንደውም ቁጭ ብለን ስንመካከር አንዴ ስታድግ ምንድን ነው በቃ እንዲሰጥ አንዴ ነትሬ ሙሉ ፓስታ ብያለሁ። በጣም ከመውደዴ የተነሳ። የምወደው ግን ቀምሼው እንዳይመስላችሁ ሸቶኝ ነው። More የምናውቀው በሽታ ነው። ያቺ ሽሮ አይደለች ያሳደገችን፣ እሷን ነው more የምናውቃት። አሁን እኮ አመስግን ሲሉኝ ራሱ ሽሮ አመስግን አየት አድርጌ ሽሮ መሆኑን ካወቅኩ መዝሙር ነው የሚመጣብኝ አሳዳጃችን የሚለው። እና ያኔ በቃ ሽሮ አሳዳጊያችን ነው። እና ፓስታ ደግሞ ጎረቤቶቻችን በጣም ሙስሊሞች ናቸውና ፓስታ በየቀኑ ነው የሚሰራው። ሽታውን ልነግራችሁ አልችልም። በስመ አብ እንዴት አድርገው እንደሚሰሩት፣ የሚገርም አድርገው ነው የሚሰሩት። እንዳንበላ ሙስሊሞች ናቸው፣ እንዳንተው ሸቶናል። በስመ አብ የሚገርም ምግብ፣ አንደኛ የምወደው ምግብ ፓስታ ነው እላለሁ።
ከዛ አድጌ ገንዘብ ኑሮኝ አሁን ገዝቼ የማልበላው ነገር ነው ማለት ያው ሲቀርብ ትበላለህ እንዳጋጣሚ፣ ግን ሰርቶ መብላት እንደዚህ ብዙ አይደለሁም። እና አንድ ቀብሪ ዳር የሚል ፊልም ሰርቻለሁ ቀደም ባለው ጊዜ 10 ምናምን ዓመት ይሆነዋል። እሱን ስንሰራ እዛ ላይ የጎዳና ተዳዳሪ ሆኜ ነበር የምሰራው እና ፓስታ ቀርቦልኝ በ3 ጉርሻ ነው የምጨርሰው ፓስታውን። የጎዳና ልጅ ስለሆንኩ ሹካ ማንኪያውን ትቼ አለ YouTube ላይ ገብታችሁ እዩት። እኔ እንትን ላይ እና ጥቅልል አድርጌ በ3 ጉርሻ ፓስታውን ጨርሰዋለሁ ማለት ነው። እና አንድ የለቀምት ባለ ሀብት እሱን ፊልም አይቶት በጣም ወዶታል። እና አዲስ አበባ ሲመጣ መንገድ ላይ እንዴ አንተ ምናምን ብሎ ሳመኝ ማለት ነው። የት ነው የሚያቀኝ ምናምን ብዬ አንተ ቀብሪ ዳህር የምትሰራው? አዎ። እንዴት እንደው 40 ጊዜ ነው ያየሁት እሱን ፊልም፣ በልና ልጋብዝህ ብሎ የምትወደውን ነው የምጋብዝህ አለኝ። ጌታ ሆይ ቸር አምላክ ሆይ ዛሬ ቁርጥ የሚጋብዘኝ ሰው አገኘው ብዬ ሰፍ ብዬ ይዞኝ ገባ። የቁርጥ ቤት አለ በጣም ትልቅ፣ በሱ ውስጥ አልፎ ሬስቶራንት ውስጥ ይዞኝ ገባ። ያዛል ብዬ ስጠብቅ ነይ አላት። ምንድን ነው ሲል አንድ ፓስታ ይዘሽለት ነው ያለ። አይ እኔ እኮ ከፓስታ ይልቅ ስለው ዝም በል እንዴት እንደምትወድ አይቻለሁ። እንደውም እኔ አልበላም አንተ ስትበላ ማየት ነው የምፈልገው። ሹካውን ትቼ ራሱ በእጄ እንድበላ ፈለገ ማለት ነው እንደ ፊልሙ። እና እምወድ ነበር የሚመስለኝ፣ እምወድ ነበር የሚመስለኝ፣ ግን ለካ ያን ያክል ነኝ፣ ያን ያክል ነኝ። እና ምን እያልኳቸው ነው? እነዚህ ሰዎች እንደው እየበሉት ያለውን ነገር ቢያስቡት ነገ ቢፈልጉት የማያገኙት ነው። ነገ እንደው ቢሳሉ የማያገኙትን የመልአክን እንጀራ ነው እየበሉ ያሉት። ከሰማይ የወረደ ነገር ነው እየበሉ ያሉት። እንደውም አባቶች ወገኖቻችን ሲቀድሱ ህብስት ዘወረደ እምሰማያት ወሀበ ሕይወት ለኩሉ ዓለም ይላሉ ቅዳሴ ሲጀምሩ። ከሰማይ የወረደው ህብስት ወይም መና ለዓለም ሁሉ ሕይወትን የሚሰጥ፣ አንዳንድ ነገር እኮ ጥሩ ነገር አለ። ለዓለም ሁሉ ሕይወትን የሚሰጥ ይላል እና ከሰማይ የወረደን መና አቃለሉት፣ አቃለሉት። እግዚአብሔር የሰጣቸውን የተአምራትን እንጀራ ትተው ማለት ነውና በሚበዙቱ ይላል እግዚአብሔር አልተደሰተም። በሚበዙቱ ደስ አላለም። ለምን እንደሆነ ታውቃላችሁ? ስፔሳቸው ውስጥ ምስጋና የለም። በቃ ያጎደሉት ነገር አለ። ለምስጋና የሰጡት ቦታ ትንሽ ነው። ለምን ካላችሁኝ ከሆነላቸው ያልሆነላቸው ነው ጎልቶ የሚታያቸው። ዛሬ የበረከቶች ሁሉ መለቀቂያ መንገድ ነው የምነግራቸው። የሆነልን ነገር ይጉላብን፣ የተደረገልን ነገር ይጉላብን። የተደረገልን ነገር አለ። የንጉሥ ካህናት፣ ቅዱስ ሕዝብ፣ ስንት እኮ ወጥተን ወርደናል ለመቀደስ። ቀደሰን፣ በእምነት ሞኝነት ዳንን። ራሳችንን በቅዱሳን መካከል ባለ የክብር የርስት ባለጠግነት ውስጥ አገኘ ነው። ለዚህ ነው ለእኛ ብቻ የሚገባ ቋንቋ አለ የምላችሁ። ግን ልታስረዳው ስትል ከሰዎች ጋር የሚያጋጭ ጌታ እኮ ምናምን ብለህ ስትል ውይ ዝም በል አንተ አሁን መጥተህ ምናምን የሚሉ already የገባህ እኮ አለ፣ የተረዳኸው አለ። አንዳንድ መንፈሳዊ ልምምዶች፣ አንዳንድ መንፈሳዊ ነገሮች የምታስረዳቸው ሳይሆን የምትረዳቸው ናቸው። ገብቶ የሚቀር ነው። ገብቶ የሚቀር ነው። ብዙ ጊዜ አይታችሁ ከሆነ ሰማይ ቤት ሄጄ ይህን አይቼ መጣሁ የሚሉ ሰዎች ከሰዎች ጋር ሲጋጩ ታያላችሁ። አይተው እኮ ይሆናል፣ አይተዋልም። አንዳንዶቹ ግን ያዩትን በምድር ቋንቋ ለማስረዳት ሲታገሉ በቃ ግርም ብለህ በቃ የምትተወው ነገር ነው መንፈሳዊ ልምምድ። እግዚአብሔር ካሳየ ተደንቀህ አቤት ጌታ ብለህ የምትተወው ነው እንጂ እሱን አምጥተህ ላስረዳ ካልክ፣ መንፈሳዊ ልምምዶችን አምጥተህ ላስረዳ ካልክ ትጋጫለህ። ያየሁትን አሁን የዚህ ብናገር አንድ ሰው አይቀመጥም። ኧረ በስመ አብ ትቀልዳለህ እንዲህ ምናምን፣ ይሄማ ከህንድ ፊልም ነው ያየው ምናምን ብሎ ሰው ሁሉ ይወጣል። ለምን? ያየሁትን ከእናንተ በላይ የሚጠቅመኝ ለእኔ ነው። Real ነው እንድል መንፈሳዊ ዓለም real ነው። የእግዚአብሔር ዓለም እውነት ነው።
እውነት ነው እንድል እኔን አድርጎኛል። እሱን አምጥቼ ግን በመጽሐፍ ብጽፈው፣ እሱን አምጥቼ ግን ለእናንተ በቃ በሆነ መንገድ ይገርማችኋል፣ ተነጥቄ ሄጄ እንደዚህ አይቼ እንደዚህ አይቼ ብል ይቀልዳል እንዴ ነው የሚለው። ለምን ሰሚው taste አላደረገውም፣ አልቀመሰውም። የቀመሰው ሰው ግን ስላየው ነገር ያየነውን የሰማነውን ያንን የዳሰስነውን እሱ ለኛ የሚጠቅመን ነገር አለ። ስለዚህ አንዳንዱ ነገር እውነት ነው፣ እንትን አይደለም፣ ዓይን ያላየው ጆሮ ያልሰማው በሰውም ልብ ያልታሰበ እሱን ልታስረዳ ስትሞክር አሉ ዘባቾች አሉ። በእርግጥ እንትና ናቸው ከእንትና ጋር ሻይ ጠጥቼ ምናምን የሚሉ እነሱ ዘባቾች ናቸው። Real መንፈሳዊ ዓለም የማታብራራው ነው። በቃ አታብራራው። አንድ ጊዜ አስታውሳለሁ በጌታ ልጅ ሁኜ ያየሁት ማለት ነው። እና ቤኒሂን ነው interview የሚያደርግለት፣ በአስተርጓሚ ነው የሰማሁት። በደንብ ስሙ። በልጅነት እንግሊዝኛ ሺ አሁን ጠፋብኝ እንዳይመስላችሁ። አጠገቤ አስተርጓሚ ነበረና አንድ ህንድ ሀገር ውስጥ ለረጅም ዘመን ጌታን ያገለገለ ሰው ቤኒሂን interview ያደርግለታል። እና ቤኒሂን በቃ ስለ ሰማይ ቤት አየው ምናምን ካላችሁት ቁጭ ብድግ እያለ ነው interview የሚያደርጋችሁ። እና እግዚአብሔርን አየሁት አለው ሰውየው። What አለ። አየው? አዎ። ምን ይመስላል? በቃ ሶስቴ አራቴ ነው ቁጭ ብድግ ያለው። እስኪ ንገረን ምናምን። በጣም የተከበረ ፓስተር ነው። በጣም ለረጅም ዘመን በብዙ ጌታን በመውደድ ያገለገለ ፓስተር ነው እና ስሙን እንዳልሳሳት ነው ያልጠራሁት። ከዛ አየሁት አለ። እሺ ንገረኝ አለው። አየው እግዚአብሔር ነው፣ መንፈስ ቅዱስንም አየሁት፣ ጌታ ኢየሱስንም አየሁት፣ እግዚአብሔር አብንም አይቼዋለሁ ምናምን አለ እና ጉባኤው በሙሉ ደነገጠ። Interview የሚደረግበት ቦታ ላይ ያሉ ሰዎች እሺ ምን ይመስላል አስረዳን አለው። ምድራዊ ቃል እሱን ለማስረዳት ምን ይሻላል አለው። ድምፁ አለው እንደ ብዙ ውሆች ከ7 ቀን ብርሃን ይልቅ የሚደምቅ ብርሃን፣ ከዚህ ውጪ ማብራሪያ የለውም አለው። እና እኛ የተቸገርነው እንደሆነ ታውቃላችሁ፣ ለማብራራት ስንሞክር ነው። ያየነውን ለማብራራት ስንታገል ከቃሉ እንወጣለን፣ ከእንትን እንወጣለን፣ ሌላ ዓለም ውስጥ እንገባለን። ያየነው እውነት ነው። ያየነው ግን ለነፍሳችን በቃ ከቃሉ ጋር አጣብቆ ነው። Wow በቃ እና ሌላ መልክ ምናምን አላየህም አለው። ከ7 ቀን ይልቅ የሚደምቅ ብርሃን አልኩህ እኮ አለው። በቃ ማንም ሊደርስበት በማይችል ብርሃን ውስጥ ይኖራል የሚለውን ገልጦታል። ይገርምሃል መልኩ ምኑ ምኑ ቢል ግን ብዙ ስህተቶች ከዛ ውስጥ ይወጡ ነበር። በቃ ያየውን ገልጦት አለፈ፣ ገልጦት አለፈ። መንፈሳዊ ዓለም እውነት ነው። እዚህ ምድሩ ላይ ያሉት ነገሮች በሙሉ የዛ ነጸብራቆች ናቸው። አይደል? የፈረስ ሰረገላ አይተናል አይደል? ኤልሳ ግያዝ አይኑ ሲከፈት ያያቸው፣ አይኑ ሲከፈት እኮ አይቷል። የእሳት ሰረገሎችን አይቷል። ሰረገላ አለ። መንኮራኩር የሚባለውን ዓለም ከመስራቷ በፊት ሕዝቅኤል በመንፈስ መንኮራኩር አይቷል። በመንኮራኩር የሚጓዙ አይቷል አሉ። ጌታ ኢየሱስ በአምባላይ ፈረስ ተቀምጦ ይመጣል። እዚህ ያለው ነገር የዛ ነጸብራቅ ነው። ገብቷችኋል? ልዩነቱ ምንድን ነው? እዚህኛው ያለ ፈረስ በጋሪ በምን በምን በሆነ ቀን ቀኑ ጠብቆ የሚሞት ነው። ያኛውን አናውቅም። ስለዚህ ለሙሴም እግዚአብሔር እንደዚህ አለው፣ እንዳሳየሁህ መቅደስ ትሰራ ዘንድ ተጠንቀቅ አለው። መቅደስ አይቶ ነው የሰራው፣ ዲዛይኑን አይቶ ነው የሰራው። ጌታ ይባረክ። እውነት ነው። መንፈሳዊ ዓለም እውነት ነው፣ real ነው። አሁን ከሚታየው ከዚህ ከሚታየው ከሚጨበጠው ዓለም የበለጠ እውነት ነው። የበለጠ እውነት ነው። ጌታ ይባረክ። ያንን እንዳያዩ አረጋቸውና የጎደላቸውን የሌላቸውን ነገር እንዲቆጥሩ ዱባ፣ ነጭ ሽንኩርት በጥዩ ያለ ዋጋ እንበላው የነበረ ምናምን አሉ። በፊታቸው የሚሄደውን ደመና ማየት አቃታቸው። በፊታቸው የሚመራቸውን የእሳት አምድ ማየት አቃታቸው። መጽሐፍ እኮ ሲነግረን ይከተላቸው ከነበረው አለት ውሃ ጠጡ፣ ያም አለት ክርስቶስ ነው እኮ ይላል። አይገርምም? ክርስቶስ ነበር። አላዩትም። አንዳንድ አይናቸው ተከፍቶ ግን ያዩት አሉ። አብርሃም ከሩቅ አየው ኢየሱስን፣ ከርቀት ተሳለመው። እንደ መልከ ጼዴቅ ከሩቅ አየው። ሃሌሉያ። አብርሃም አይቶኝ ደስ አለ ምናምን ሲላቸው፣ እንዴ 50 ዓመት ያልሞላህ አንተ አብርሃም ከአብርሃም በፊት ነበርኩ ትላለህ አሉት። አብርሃም ቀኔን አይቶ ሐሴት አድርጓል አላቸው። ከርቀት አይቶት ሐሴት አድርጓል። ጌታ ይባረክ። በዛ ሰው ለዛሬ ኑሮ በሚሞትበት ዓለም ውስጥ አብርሃም አይኑ ተከፍቶ የእግዚአብሔርን ዓለም አየ። እኔ እኮ በጣም የሚገርመኝ አብርሃም መንፈሳዊ ሰው መሆኑን የምታውቁት ለምንድን ነው ታውቃላችሁ? ቤት ያልሰራው አጥቶ አይደለም። ብዙዎቻችን ቤት መስራት እንፈልጋለን፣ ግን ስለሌለን አልሰራንም። ያለን ደግሞ ፈርሶብናል። አብርሃም እንደሱ አይደለም። አብርሃም ቤት የማይሰራው ስለሌለው ስለጎደለው አይደለም። ለምንድን ነው ታውቃላችሁ? እግዚአብሔር የሰራትን ከተማ አይቶ ስለነበረ፣ ከተማ አይቶ መንፈሳዊ አይኑ በርቶ የእግዚአብሔርን ዓለም አየ። ምድር ላይ እንደ እንግዳ እንደ መጻተኛ እኖራለሁ፣ ለምን ሌላ ከተማ አለኝ። ሃሌሉያ። በአብርሃም ዘመን እድሜ ከፍ ይል ነበር አይደል? ረጅም ዘመን ይኖሩ ነበር። 147 137 ዓመት ምናምን ይኖሩ ነበር። ለዚች እድሜ ቤት አልሰራም። የኛ አመዛኙ 80 ዓመት ነው አይደል? አሜሪካ ሀገር ቤት ያለው ሰው፣ አዲስ አበባ ቤት ያለው ሰው፣ አሁን እኮ እትብቱ የተቀበረበት ከተማ ደግሞ ሶስተኛ ቤት ለመስራት እየታገለ ነው። ደፋ ቀና እያለ ነው። መቼ ልትኖርበት ነው brother? ቤት መስራት ጥሩ ነው። በነገራችን ላይ ጥሩ ነው። ጌታ ይባረክ ይጨምርልን። ስንሄድ እዛ እናርፍበታለን፣ እናገለግልበታለን። ግን እያረፍክ ከድሮ ይስቃል፣ አንተን አይደለም። ከድሮ ስራ እዛ ስንሄድ እናገለግልበታለን። ግን እያረፍን እንደሚነጠቅም ሰው እየኖርን፣ ከተማ እንዳለውም ሰው እየኖርን፣ ዘላለም እንደተዘጋጀለትም ሰው እየኖርን፣ የሚመጣ ዓለም እንዳለው ሰው ሃሌሉያ አገሬ በሰማይ ነው እንደሚልም ሰው እየኖርን ምድር ላይ ያለውን ስራ ጥንቅቅ አድርገን እንሰራለን እንደሚገባ። ግን ደግሞ ሀጆች ነን። ስንሄድ አውሬው የሚጠቀምበትን account አናከማችም። እመኑኝ፣ ቤተ ክርስቲያን ካልነቃች፣ አይኗ ካልተከፈተ አካውንቷ ውስጥ ያለውን የትኛውንም ቁስ አውሬው ነው የሚጠቀምበት። አሁን አውጥታ መጠቀም ካልጀመረች፣ አሁን አውጥታ ህዝቧን ምዕመኗን ማየት ካልቻለች፣ ነገ በ system በምን በምን ተብሎ ይገባል። ምልክቱን ትቀበላለህ ወይስ የሚባልበት ዘመን ይመጣል። ስለዚህ እግዚአብሔር የሰራት ቅን እጅ ነች። በእሷ እግዚአብሔር የሰጠንን ስራ እየሰራን፣ እንደሚሞት ሰው እየኖርን፣ እንደሚኖር ሰው እየሰራን እንኖራለን ማለት ነው። ጌታ ይባረክ። ዛሬ ብዙ ርዕስ ነው የገባሁት። በስመ አብ እዛም እዛም ማህበራዊ ነው የዛሬ ስብከት፣ ማህበራዊ በሉት፣ ያልገባሁበት ቦታ የለም። ጌታ ይባረክ። ስለዚህ ምን እያልኳችሁ ነው ግን ስንጀምር የተነሳንበት ሐሳብ ክንፍ አለ። በዚህ ክፉ በሰለጠነበት ዓለም ሸሽጎ የሚያሳልፍ ክንፍ አለ። የሚያኖር የሚረዳ ከክፉ የሚጋርድ ክንፍ አለ። ሁሉም በሚችል በአምላክ ጥላ ውስጥ ያድራል። ሃሌሉያ። ያደርነው በክንፎቹ ጥላ ስር ነው። በእግዚአብሔር ጥላ ስር ማደር ሆኖልናል። ያልጠፋነው ተጠብቀን ነው፣ ተጠብቀን ነው እንዳይመስላችሁ። ሰይጣን አዝኖልሽ እንዳይመስልሽ። በየቀኑ ስራውን እያፈረስን፣ በየቀኑ እቅድ ይፍረስ እያለን፣ በየቀኑ የክፉ ምክር አፈረስኩ እያለን ራርቶልን የተሆን እንዳይመስላችሁ። እግዚአብሔር ጠብቆን በእግዚአብሔር ጥላ ስር ተሸሽገን ተሸሽገን። ስለዚህ ጌታ ከኛ ጋር ነው። ጌታ ይባረክ። ዛሬ ጊዜ በጣም ወስጃለሁ። ልጆችም ጊዜ እንትን ብያለሁኝ። እንግዲህ ተረዱን። ዘግይቼም ስለገባሁኝ ነው። ሰሞኑን ትንሽ እንትን በዛና ትላንት ወዲያም ስላልተኛው የዛ ትላንት አመሸውኝ ትንሽ። ለዛ ነው ትንሽ በእንቅልፍ በ alarm ነው የነቃሁት። በ alarm ነቅቼ ነው እንደዚህ የምቀባጥረው።
ዛሬ አርብ ነው እኮ ዳጊ፣ ነገ ነው የልጆች ጊዜ።
እንደዚህ ነው እንግዲህ ሲምታታብህ።
It's okay.
ርብቃን ስላየኋት በቃ የልጆች ጊዜ መሰለኝ።
I know.
ርብቃ ቁጭ ብላ ሳያት በቃ ልጆች ሊዘምሩ ነው፣ ወይኔ ጊዜያቸውን በላው እያልኩ እኮ ነው።
አርብ ነው ዛሬ።
አዎ ይምታታብኛል። ጌታ ይባረክ። እና ያው ቴሌግራምም ላይ እየተካፈሉ ነው ወገኖቻችን። ቴሌግራም የሌላችሁ ወንዴን አግኙት፣ ቹቹን አግኟት፣ ዙዙን አግኟት፣ ቡርቴን አግኟት፣ እኔን አግኙኝ በውስጥ። አሁኑኑ ደግሞ ወደዛ እንድትመጡ እፈልጋለሁ። ለምን አንዳንድ ሚስጥራዊ የሆኑ ነገሮችን እዚህ ብዙ የምቀንሳቸው መልእክቶች አሉ። በነገራችን ላይ ማለት ያው ሰሚያችን ብዙ ስለሆነ አንዳንዱ እስኪ ምን እያሉ ነው ሊልም ይገባል። ስለዚህ more family ያዊ የሆኑ መልእክቶች ከሆኑ፣ ጠብ ሊያመጡ የሚችሉ ከሆኑ መምጣት የለባቸውም። እንደሱ ግን ልናቀው ወይ ልንጠነቀቅበት የሚገባም ከሆነ እዘለዋለሁ በጌታ ፍቅር። እሱን አይቼ ያለ ችግር ተፈቷል ብቻ ብዬ ነው የማልፈው። ለምን እንትን እንዳይኖራቸው ገብቷቸዋል፣ የሆነ እንደዛ እንዳይኖራቸው። ቴሌግራም ላይ ግን አማኞች ብቻ ናቸው አብዛኞቹ የሚሆኑት። በወንድሞች መካከል ደግሞ ጥበብ እንናገራለን በዛና ነፃ ሆነው አገልጋዮችም ያገለግላሉ። ሁለተኛ ውስጥ ያላቸው ጸጋ ደግሞ እንዲወጡ እናበረታታለን እዛ ላይ ማለት ነው። ቢሳሳቱ እኛው ነን። ገብቷቸዋል። አንዳንዴ እዚህ ቦታ ያዝ የምናደርጋቸው አገልጋዮች አሉ። እነ ወንዴ ሊተነብዩ ሲሉ ወንዴ ቆይ አንዴ ብዬ ጣልቃ የምገባበት ጊዜ አለ ጊዜ አለና እዛ ጋር ከሆነ ግን በነፃነት በቤተሰብ ውስጥ ሲወድቅም ሰው እየተነሳ እንትን እያለ ውስጣችን ያለው ነገር እያደገ እንትን የሚልበት ይሆናል። ስለዚህ more እናድግበታለን። ከዚህ ቀደም ነው የነገርኳቸው፣ ነግሬያቸዋለሁ። ስንት ወር ሆነው ወንዴ? 6 ወር ይሆናል። ቴሌግራም ላይ አገልግሎት ይኖረናል አገልጋዮች እንደዚህ ብዬ ተናግሬ ነበረ እና በጣም ጸልይበት ነበረ። እንግዲህ አሁን ይሄ እድል ሰጥቶናል። ስለዚህ ምንድነው የምናደርገው? More አገልጋዮች፣ more ጥማት ያለን፣ የጌታን ድምፅ መስማት ወይ የሰማን መለየት ያቃተን፣ የጌታ ነገር ላገኘው አልቻልኩም የሚል message እየመጣልኝ ነው። እንዴት እንደሚገኝ፣ እንዴት አድርገን እንድትገኙ እንደምናደርግ አናውቅም። Link ላክልን። እንዴት ነው የሚላከው link ኡ? ብዙ ሰዎች እኔ ጋር እየጻፋችሁ ነው። እኔ ግን መውጣት ስለማልችል አሁን ከቲክቶክ ከወጣሁ ስለሚያጠፋው ወንዴ ጋር ላኩለትና ስልኩን ይልክላችኋል ወይ add ያደርጋችኋል። Admin ነው ወንዴና ዙዙ። ዙዙ የሰላም ላንቺ ይሁን።
ሰላም ዳጊዬ፣ ሰላም ቅዱሳን ሁላችሁ እንዴት ናችሁልኝ?
አለን። ሁሉ ደግ ነው።
ሁሉ ደግ እግዚአብሔር ይመስገን።
አውቀሻል። Admin ነሽ ቴሌግራም ላይ?
አላወኩም።
Okay፣ አንቺና ወንዴ admin ስለሆናችሁ እንትን መጋበዝ ትችላላችሁ፣ add ማድረግ ትችላላችሁ ሰዎችን።
Okay። እሺ ይላኩልንና በ inbox ያድርጉን፣ ስልካቸውን add እናደርጋቸዋለን።
Yeah፣ እንደሱ አድርጉ። እኔ አሁን add ላደርጋችሁ ከወጣሁ ያስወጣኛል። ለዛ ነው እንትን የምለው።
እሺ።
የእግዚአብሔር በለጠ፣ የእግዚአብሔር በለጠ፣ ቀድሞውንስ ቢሆን እኔ መቼ ራሴ ሁኜ። ቁጥሩን አለኝ ግን ላገኘው አልቻልኩም። የሀዌ ንሲ፣ okay፣ የሀዌ ንሲ ቁጥሩ አለሽ? ቁጥሩ ካለሽ እንዴት ነው add ማድረግ የምችለው? እስቲ ቆይ እሺ።
እኔ add አረጋታለሁ ዳጊ።
Okay እሺ። የእግዚአብሔር በለጠ፣ የእግዚአብሔር። ሱሻን አንቺ እንዴት እምቢ ያለሽ? ቆይ ሱሻን ቀድሞውንስ ቡርቴ እንዴት ነሽ? ስራ ላይ ነሽ መሰለኝ። ቡርቴ ድምፅሽን አሰሚን ካለሽ። Okay፣ add አርጓቸው። እሺ፣ 2-3 ደቂቃ እንስጣችሁ እና ይኸው ኤንዲ add አርጉኝ እያለች ነው። አጸዱ add አርጉኝ እያለች ነው። Add አርጓቸውና ይምጡ እዛ ላይ።
ይሄ እኛ add እናረጋቸዋለን። ቁጥር በውስጥ ያስቀምጡና አንተ አገልግሎትህን ቀጥል።
እሺ።
ያደረግናቸው ነው የሚልኩትን።
Okay፣ በቃ እንደሱ ከሆነ በጣም ጥሩ፣ በጣም ጥሩ። የእግዚአብሔር በለጠ። ኤዱዬ እንዳትሄጂ እሺ፣ ትገቢያለሽ። የእግዚአብሔር በለጠ ቀድሞውንስ ቢሆን እኔ መቼ ራሴ ሁኜ፣ እኔ መቼ ራሴ ሁኜ። አሜን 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 አሜን። እግዚአብሔር ሆይ በዘመኔ ይህን እሻለሁ። ምድሓን ብኢየሱስ እዩ። ሻሎም ነው ቴሌግራም። በዘመኔ ይህን እሻለሁ ክብርህን መነጠቃለ እንዴ ቴሌግራም ላይ ሳይ ብቻ ጠግባለሁ፣ ክብርህን ሳይ ብቻ እጠግባለሁ። ዙዙዬ እንዳረግሽው እኮ ዘመኔ ይህን እሻለሁ።
I'm so sorry.
Okay፣ ችግር የለም።
ይቅርታ በጣም።
ችግር
ማድረግ የሌለም።
ችግር የለም። ቃሉን ሰምተዋል already። ጸሎቱን እንቀጥላለን በቲክቶክ። ስለዚህ ቲክቶክ ላይ ተመልሰው ይመጣሉ። ከፍተን እንደ አዲስ እንትን ከምንል። Okay ኤዱዬ እንዴት ነሽ? መሸሸጊያ ነው ይላል። ይሄ መልካሙ እግዚአብሔር በመከራ ቀን። እስኪ እንተያይ። ድምፅ የሚሰማ ከሆነ በደንብ ትነግሩኛላችሁ። ሁለቱም ቦታ ላይ ሳንቆራረጥ እንድንሰማማ። እሺ ይሰማል አይደል? ጥሩ ነው።
ትሰማለህ?
አዎ ትሰማለህ።
Okay እሺ። መዓዛ ሰላም፣ ካንቺ ልጀምር። መዓዛ ቴሌግራም ከቴሌግራም አዎ።
ከቴሌግራም ነው?
ሃሌሉያ።
ሁለት ናት ስላልከኝ።
ቅድም እየዘመረች አንድ የዘለለቻት part ነበረች ነው ዘምራታለች። እኔ ነኝ ያልሰማሁት። እንዴት ይሆናል አትባልም የሚል መዝሙር ትዝ ይልሻል? እግዚአብሔር ጻድቅ ነህ እንዴት ይሆናል አትባልም። እግዚአብሔር ጻድቅ ነህ ለምን ይሄ ሆነ አትባልም። እግዚአብሔር ጻድቅ ነህ ለምን ሆነብኝ አትባልም። እግዚአብሔር ጻድቅ ነህ። ሃሌሉያ። እግዚአብሔር ጻድቅ ነው።
አሜን።
ስራውን ደግሞ የሚመዝን ነው። በነገራችን ላይ እግዚአብሔር ሳያውቀው ምንም የሚሆን ነገር የለም።
አሜን።
በህይወታችን ላይ ያለፉት ነገሮች ሁሉ እግዚአብሔር አይቷቸዋል። ሃሌሉያ። አንዳንዱ ለምን ሆነብኝ ብለን መልስ ልናጣለት እንችላለን ምድር ላይ። ሰማይ ዘንድ ግን መልስ አለ። እግዚአብሔር ዘንድ ግን መልስ አለ። አትታበዩ አለች አይደል ሐና? በኩራት አትናገሩ አለችና ለምን ሲሏት እግዚአብሔር አዋቂ ነውና። ቀጠለች፣ ስራውን የሚመዝን ነውና። ሃሌሉያ። የሚገርምሽ ይህን ቃል የተናገረችው በብዙ ጉድለት አልፋ ነው። በብዙ ፈተና ውስጥ አልፋ ነው። በብዙ challenge ውስጥ አልፋ ነው። ቻሌንጁ ምንድን ነው ያስተማረሽ ሀና ስትባል የእግዚአብሔርን አዋቂነት አለች።
ሃሌሉያ።
ያለፍሽበት መንገድ ምን አተረፍሽ? እስኪ እንደው ከዚህ መንገድ አሁን ከዚህ ከፍናና መሰደብ፣ በእንደዚህ ነቀፌታ ውስጥ ማለፍ፣ በብዙ ስድብና ሀዘን ውስጥ ማለፍ ምንድን ነው ለአንቺ የተረፈልሽ? ምን አተረፍሽበት ስትባል እግዚአብሔር አዋቂ ነው። ሃሌሉያ።
አሜን።
ሰው እኮ እድሜ ልኩን ተምሮ እግዚአብሔር አዋቂ ነው ላይል ይችላል። ሰው እድሜ ልኩን እኮ በብዙ ነገር አልፎ እግዚአብሔር አዋቂ ነው ላይል ይችላል። እሷ ግን ባለፈችበት መንገድ የእግዚአብሔርን አዋቂነት መስካሪ ሆነች። የእግዚአብሔርን ቸርነት መስካሪ ሆነች።
አሜን።
ስለዚህ ምን እያልኩሽ ነው? ባሉት ቀሪ ጊዜያቶችሽ የእግዚአብሔርን ታላቅነት የምትመሰክሪ ትሆኛለሽ።
አሜን።
ስለ እግዚአብሔር ታላቅነት የምታወሪ ትሆኛለሽ።
Wow.
ይሄ ነው እግዚአብሔር ትያለሽ። ቅድምታችን እንደዛ ይሄ ነው እግዚአብሔር ለእኔ የደረሰው ከጠበኩት በላይ ድንቅን ያደረገው የምትይበትን ምዕራፍ እግዚአብሔር አምጥቶልሻል።
አሜን።
ይሄ ነው እግዚአብሔር ብለሽ አደባባይ ስለ እግዚአብሔር የምታወሪበት። የሚገርምሽ ሀና ሳይሆንላት ማንም አያውቃትም። ምናልባት ብትታወቅ ደግሞ በለቅሶዋ ነው። Church የማትጠፋ የምታለቅሰዋ ሴት ነው የምትባለው። ሳሙኤል ሲመጣ ግን ምድር ሁሉ ነው ያወቃት፣ እስራኤል ሁሉ ነው ያወቃት። እግዚአብሔር የምትታወቅ አዋቂ ነው ያለችው እግዚአብሔር የምትታወቅበትን ስጦታ ነው የሰጣት። ሳሙኤሏ ይዟት ወጣ። ሃሌሉያ። ሳሙኤል ሳሙኤል የትኛው የሐና ልጅ ይባላል ማለት ነው። ሐና ያቺ church ማትጠፋው፣ ያቺ ጌታን የምትወደው፣
ሃሌሉያ።
ያቺ የምታለቅሰው፣ ያቺ ከምኩራብ ማትጠፋው
Wow.
የእሷ እኮ ነው ይባላል።
ሃሌሉያ።
የእሷ እኮ ነው። ሳሙኤሏ ከእሷ አልፎ ለትውልድ ተረፈ፣ ከእሷ አልፎ ለብዙዎች ተረፈና ይህንን በአንቺ ሕይወት ውስጥ እግዚአብሔር አድርጓል። ተዘጋጅ እንግዲህ ለመመስከር ማለት ነው።
Wow. አሜን።
ተባረኪ።
ተባረክ ዳጊ። አግኝቼ ነው ስለ እግዚአብሔር ማውራት
አሜን።
እድል ወጥቶልኝ ነው።
ሃሌሉያ።
ጌታ ኢየሱስ ይባረክ።
እስኪ አንድ ደቂቃ ንገሪኝ ስለ እግዚአብሔር።
My goodness፣ እግዚአብሔር ሉዓላዊ ነው።
አሜን።
እንዴት አይባልም።
አሜን።
ዝም ብሎ በስራው መደነቅ ብቻ።
Yes.
እግዚአብሔርን ሳስበው እግዚአብሔርን አሰብኩት ደስ አለኝ። እግዚአብሔር ብዬ በልቤ ባሰብኳት ደቂቃ የእውነት ደስታ ነው የሚሰማኝ።
አሜን።
አንተ አሁን ስለ እግዚአብሔር እያወራህ መሳቅ ነው የምፈልገው፣ ግን እንትን ያደርጋል አይሄድም። ገባህ? አንተ ስለ እግዚአብሔር እያወራህ እኔ መሳቅ አይሄድም እና እሱን ስለ እንትን ስላልኩ ብቻ ይዤዋለሁ፣ ግን መሳቅ ነው የምፈልገው። ስለ እግዚአብሔር ሳስብ መሳቅ ነው የምፈልገው።
Yes.
ዝም ብዬ ስራውን እያሰብኩኝ ስለ እሱ እየተደነቅኩኝ እየተደመምኩኝ
Wow.
መሳቅ።
Wow.
መሳቅ ስልህ ይሄ ከትከት ምናምን ሳይሆን
ሀሴት የሚባለው ነገር።
አዎ በቃ joy ማድረግ፣ ዝም ብሎ ውስጥህ መንቀጥቀጥ ካለብኝ እንቀጠቀጣለሁ፣ ጩሄ መሳቅ ካለብኝ ጮኻለሁ፣ wow ማለት ካለብኝ እንደዛ አይነት ነገር ነው እግዚአብሔርን ሳስብ እኔ
Wow.
የሚሰማኝ ስሜት፣ የሚሰማኝ መንፈስ።
አሜን።
በውስጤ እግዚአብሔርን በጣም አከብረዋለሁ።
Wow.
በጣም አከብረዋለሁ። በጣም አከብረዋለሁ እግዚአብሔርን። ደግሞ በጣም እፈራዋለሁ።
አሜን።
በጣም የሆነ በጣም የምጠነቀቅለት ነገሬ ነው እግዚአብሔር።
አሜን።
በጣም መግለጫ የለውም። እግዚአብሔር እንደዚህ ነው የዚህን ያክል ነው የምጠነቀቅለት ምለው የለኝም። ለእግዚአብሔር ያለኝ ጥንቃቄ perfect ስለሆንኩ አይደለም፣ ግን የምፈራው፣ በጣም ነው የምወደው፣ በጣም ነው የምጠነቀቅለት። ምንም አይነት ነገር እግዚአብሔርን ሳስብ ሌላ ነገር ማሰብ አልችልም። በዙሪያ የሚሞላኝ ሀሴት ነው። በዙሪያዬ ብዙ ነገሮች ጎደሎች አሉ፣ በጣም ብዙ። ምናልባት አስባለሁ እግዚአብሔር በመንፈስ ሊያሳይህ ይችላል። አሁን እንደዚህ ከምደሰተው ይልቅ ብዙ ማዝንባቸው ባስባቸው እንደሱ አይነት ነገሮች አሉ በዙሪያዬ። ከዛ ያለፈ ነው በቃ እግዚአብሔር እዚህና እዚህ ጋር አልለውም። እግዚአብሔር እዚህ ጋር ይሄ ያለ ይሄ ያለ አልልም። በቃ እግዚአብሔር ፊት እግዚአብሔር እግዚአብሔር ነው።
አሜን።
ሌላ ነገር ማሰብ አልችልም እግዚአብሔርን ሳስብ።
Wow.
እግዚአብሔርን በጣም በጣም ነው።
ሃሌሉያ። በቃ አይገርምም? የሚገርምሽ ሀና ማለት ነው ስለ እግዚአብሔር ከማውረቷ በፊት በቃ የምናውቃት መታወቂያዋ ምንድን ነው ቢባል ስታለቅስ አይደል? እኔ 10 እጥፍ ልስጥሽ ሲላት ስታለቅስ ስታነባ፣ ግን መቅደስ የማትጠፋ ግን ጌታን የምትወድ እና ያ ታሪኳ ነው የተቀየረው። ቀጥሎም እንደሚታውቂያለሽ ከዛ ቀን ጀምሮ ሀዘንተኛ መስላ አልታየችም ይላል። በቃ እግዚአብሔር አቅጣጫዋን ሙሉ ለሙሉ ነው የቀየረው። ውስጧ አሁን ባልሽበት መንገድ በደስታ ሞላው። ሰፈር መንደር ምን እንደሚሏት ታውቂያለሽ? ምን አግኝታ ነው የሚያወሩት? እንደዚህ ነው። ቆይ ምን አግኝታ እቁብ ወጥቶላት ነው ምናምን። ኢትዮጵያ ከሆነ እንደዚህ ነው። ሎን ወጥቶለት ነው ይባላል። እዚህ ሀገር እቁብ ወጥቶላት ነው። ምንድን ነው ያገኘችው? የሆነ ነገር እንደሆነላት ሰው ሆነች። ገና እኮ ሳሙኤል አልመጣም። ደስታዋ የጀመረው በሳሙኤል አይደለም፣ በእግዚአብሔር ነው። ደስታዋን ልክ እግዚአብሔር ሲናገራት ከዚህ ቀን ጀምሮ ነገሯ ተቀየረ፣ ሀዘኗ ተገፈፈ፣ ውስጧ ደስታ ገባ፣ ውስጧ ሰላም ገባ። ሳሙኤል ከደስታዋ ቀጥሎ ነው የመጣው። ጌታ ይባረክ። ስለዚህ የምታወሪው አለሽ ወይ ስትባል ያለፍኩበት ቆይ ልንገራችሁ አላለችም። የሄድኩበት መከራ የትና የት እንደመሰላችሁ ምናምን አላለችም። መናገር ስትጀምር እማወራው ስለ እግዚአብሔር ነው። ሙሉ መልእክቷን ስታዩ ስለ እግዚአብሔር ነው ያወራችው።
ሃሌሉያ።
አዋቂ ነው። ሲፈልግ ይገላል፣ ሲፈልግ ያድናል፣ ሲፈልግ ምስኪኑን ከፋንድያ አንስቶ ከፍታ ነገስታት ወንበር ላይ ያስቀምጣል ያለችው እሷ ነች። ከእግዚአብሔር ጋር የሚጣሉ ይደቃሉ ያለችው እሷ ነች። በቃ ስለ እግዚአብሔር የሚገርም የሚገርም ነገር ተናግራ ነው ያለፈችው። እና ከዚህ በኋላ የአንቺ እድሜ፣ የአንቺ ዘመን፣ የአንቺ ቀሪ እድሜ፣ የአንቺ ቀሪ ጊዜያቶች ሁሉ ስለ እግዚአብሔር የምታወሪበት በቃ እድሉን ሰበቡን ነው የምትፈልጊው። ልክ እንደ ዛሬው ማለት ነው። በሩ በተከፈተ ቁጥር ቆዩ አንዴ አንዴ ላውራ ስለሱ። ኤሊ የተናደደ ይመስለኛል እንደኛ ዘመን አስመስካሪ ከሆነ እስኪ እኔ ስጸልይልሽ ምን ሆነ ቲቪውን ስትነኪው ምናምን እንደምንለው እኛ እንደው ምን ሆነልሽ፣ እንደው እስኪ እዚህ ቤት ስትገቢ ዳጊ family ስትገቢ ምንድን ነው የሆነልሽ ምናምን እንደምንለው እኛ ማለት ነው።
ሃሌሉያ።
እና ኤሊ እንደዛ ያለ ይመስለኛል። ምንድን ነው የሆነልሽ እስኪ ምናምን ሲላት እግዚአብሔር አዋቂ እንዴ ስለሱ እኛ ካህናቶች አለን እኛ እናወራለን። ለአንቺ የሆነልሽ ምንድን ነው? ለእኔ የሆነልኝ እሺ ቀንዴ ከፍ ከፍ አለ። ዙራ ዙራ እግዚአብሔር ጋር
Yes.
ቀንዴን ከፍ ያደርጋል አለች። አፌ በጠላቶቼ ላይ እንዲከፈት ያደርጋል አለች።
ኢየሱስ።
መካኒቱ እንድትደክም፣ መካኒቱ ሰባት እንደወልድ ብዙ የወለደችው እንድትደክም ያደርጋል አለች። ሃሌሉያ።
Wow.
ሁሌ የምታወራው ስለ አምላኳ፣ ሁሌ የምታወራው ስለ ጌታዋ ነው እና ይህንን እግዚአብሔር አንደበትሽ ላይ ገጥሟል። በድግስም በለቅሶም በምንም ባገኘሽው አጋጣሚ ይሄ ለአንቺ የተሰጠ ስጦታ ነው።
አሜን አሜን
ስለ እግዚአብሔር አውሪ።
አሜን አሜን።
ተባረኪ።
Wow. አሜን። ተባረክ ዳጊ።
አሁን ብቻሽን mic ሽን ዘግተሽ ሳቂ።
አዎ በጣም።
ሃሌሉያ፣ ስሙ ይባረክ። ቴሌግራም እናንተ ጥሩ ነው፣ ቤተሰብ ሁኑ ቶሎ። ምክንያቱም አንዳንድ ቲክቶክ ላይ ብዙ የምናስቀራቸው መልእክቶች አሉ ለሌላው ስንጠነቀቅ ማለት ነው። ስለዚህ ቴሌግራም ላይ ልሳንም እየጨ